بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
7. فلا نجد من الأرقام يكثر ذكرها إلا رقم 7. እንደ ቁጥር 7 በብዛት የተጠቀሰው በቁርአን በሱና አታገኝም። ለምንድን ነው ብለን ብንጠይቅ መልሱ ነቁል አላሁ አዕለም። ለምን አላህ 7 መረጠ? ይህ እኛ ለመመለስ የማንችለው ነገር ነው። አልሙሂም ረቅም 7 አላህ ስብሓነ ወተዓላ በቁርአን ደጋግሞ ነው የጠቀሳት። እንዲያውም 7 ቁጥር እና 70 ቁጥር ብዙ ምስጢር ያለበት ነገር ነው የጠቀሰው አላህ ስብሓነ ወተዓላ። እስቲ እንጀምርና ነቁል አሰማዋት 7 ወልአራዲን 7። አንደኛው ብዙ አያስደንቅም፣ ሁለተኛ ግን ያስደንቃል። ሰማዮች 7 ናቸው፣ መሬት 7 ናቸው። ስንታችሁ ታውቃላችሁ? መሬት 7፣ መሬት አንድ ነው የምናውቀው እኛ። طيب ማንን እንመን? የራሳችን አስተያየት ወይም እነዚህ ሳይንቲስት ያሉት እንውሰድ ወይስ አላህ ያለው እና ነቢያችን ያለው? የሁለቱም ነው የምንወስደው አይደለም? የአላህና የረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም እነዚህ ሳይንቲስቶች ወላ የጠፈር ዑለማዎች ፍጡር ናቸው። ስለ መሬት የሚያውቁት ነገር 1 over million እንኳን አይሆንም። نعم والله። لكن መሬትን የሰራ አላህ Subhanahu Wa Ta'ala ስለ መሬት ከተናገረ እውነተኛ ነው። يقول سبحانه وتعالى في سورة الطلاق: الله الذي خلق 7 سماوات ومن الأرض مثلهن. 7 ሰማይና መሬትም 7። وجمهور العلماء أكثر العلماء إنما المماثلة في العدد. الله الذي خلق 7 سماوات ومن الأرض مثلهن. ሰማዮች 7 ናቸው፣ መሬትም እንደዛ አለ። ዑለማዎቹ ምን አሉ? በቁጥር ማለት ነው አሉ። አላህ Subhanahu Wa Ta'ala ያኒ መሬትም 7 ጠበቃ ናት ወይም 7 መሬቶች አሉ እርስ በርሳቸው። طيب وفي الحديث الصحيح، في حديث صحيح ነቢያችን صلى الله عليه وسلم من ظلم قيد شبر من الأرض، አንተ መሬት ያንተ ያልሆነ ይህ መሬት የነው ነው ብለህ ክንድ የምታህል ክንድ ይህችን በጣታችን እንደዚህ ክንድ የምታህል መሬት በዙልም ከወሰድክ طوقه من 7 أراضين፣ አላህ Subhanahu Wa Ta'ala በሰባተኛው መሬት ውስጥ ነው የሚያስገባ። ያኒ መሬት 7 አሉ ማለት ነው። እንዴት ነው የተሰሩ? አላሁ አዕለም። ከፍተኛው ምን ይባላል? መካከለኛው፣ ዝቅተኛው ምን ይባላል? አላሁ አዕለም። ይህ ነው የምላችሁ። አሁን ያሉ ሳይንቲስቶች ነው ምን ነው ምን ነው። ስለዚህ ምንም የሚያውቁት ነገር የለም። ቆፍረውም አላዩም። የት እንዳለች መሬት አያዩም። በ universe እንዳለች ብቻ ነው የሚያውቁ። እንዴት ነች የተፈጠረችው? እንዴ ምንድነው? ምንም የሚያውቁት ነገር የለም። ስለዚህ ነቢያችን ምን አሉ? አንድ መሬት ያንተ ያልሆነ መሬት አንዲት ክንድ ብትሆንም በዙልም ከወሰድካት ያኒ በሰባተኛው መሬት ነው የሚያጠልቅህ አላህ Subhanahu Wa Ta'ala ይላሉ። طيب جمع الله سبحانه وتعالى السماوات وأفرد الأرض. يعني ከዚህ ከሱረት الطلاق ሌላ በቁርአን በሙሉ يعني ሰማዋት ይላል፣ ሰማዮች ማለት ነው። ላኪን አራዲን አይልም፣ አርድ ነው የሚለው። ለመሬት በአንድ ነው የሚጠራት፣ ሰማይ ግን በሰባቱ ነው የሚጠራቸው። ይህ ነገር በብዙ አያት ነው እንደዚህ ያለው አላህ Subhanahu Wa Ta'ala።
ለምሳሌ አንድ አያ ስትንጥቀስ يقول سبحانه وتعالى أفغير دين الله يبغون وله أسلم من في السماوات والأرض። سماوات والأرض፣ ሰማዋት ብዙ ናቸው፣ أرض ደግሞ እንደ አንድ አድርጎ ነው የጠቀሳቸው። طيب والعجيب በጣም የሚገርመው ነገር አሉ أن السماوات والأرض ሰባት ሰማይና እነዚህ ይህችን أرض ይህችን መሬት አንድ አካል ነው የነበሩ። ታውቃላችሁ ይህ ነገር ወንድሞች፣ ድሮ ሳይንስ ሲያስተምሩን በ12ኛው ክፍል ስለ ጂኦግራፊ፣ ስለ ኬሚስትሪ፣ ስለ ፊዚክስ ምናምን ሲያስተምሩን መሬትና ሰማይ አንድ አካል ነበሩ ይላሉ። ከዛ በኋላ Big Bang የሚባለው ተፈጠረ ይላሉ። Big Bang ተተኮሱና ተፈነዱና ተለያዩ። ይህ ነገር ሳይንስ ነው ምናምን ብለን እንማረው ነበር። አሁን ግን እውነተኛ ሆነ። በዛ ጊዜ ቁርአን ምስጢሩ አይታወቅም ነበር። አሁን ግን ማሻአላህ ቁርአኑ ተዝሯል። የሚያሳዝኝ ነገር ልንገራችሁ ወንድሞች፣ በአገራችን አብዛኛው እድሜያችንና የአባቶቻችን የአያቶቻችን እድሜ የጠፋ በፊቅህ ፊቅህ አቡ ሐኒፋ ፊቅህ አሻፊዒያ ስንል ብቻ ነው እድሜያችን ያለፈ። ቁርአንና ሐዲስ ብዙ የለም። ፈለገውን ሰው መጥቶሃል ነበር ቢለኝ እንዴት ነበር? እኛ ህይወታችን በሙሉ በቁርአን በእንትኑ በፊቅህ ያሳለፍ ፊቅህ የአቡ ሐኒፋ okay፣ ስለ ሰላት ስለ ምን ስለ ሐጅ ብዙ ትማራለህ። ቁርአን ተፍሲር በዝርዝር እንዲያውም አሁን እንደሚፈሰረው አልነበረም። ለዚህ ነው እንዲያውም አንድ እንትን ነበር የሚሉት አባቶቻችን፣ ኧረ ቁርአን አይፈሰርም፣ ቁርአን ተው ተው ዝም ብለህ ቅራው፣ ቁርአን የሚፈስር ደፋር ሰው ነው ምናምን ይሉ ነበር። وكان هذا وحي من الشيطان፣ ይህ አባባል የሸይጣን ወሕይ ነው፣ የሸይጣን መልእክት ነው። ምክንያቱም አላህ ቁርአን ያወረደው ቀርተን ተረድተን በሱ እንድንሰራ ነው እንጂ ዝም ብለን በቀብር ያኔ በታዕዚያ መቅራትና በምናምን ለዚህ አይደለም የወረደው ቁርአን። ስለዚህ እውነቴ ነው ልንገራችሁ፣ ወላሂ ብዙ ቁርአን ተፍሲር፣ ብዙ የቁርአን ምስጢር፣ ሲረት الصحابة፣ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ብዙ አልነበረም። አሁን አሁን ነው ትንሽ ብቅ የሚለው ያለው። ስለዚህ እስማዑ ኢላ هذه الآية። እነዛ ሳይንቲስቶች ያሉ መሬትና ሰባት ሰማይ ወይም ሰማይና መሬት አንድ አካል አንድ body ነው የነበሩ ያሉት ልክ መጣ እንግዲህ በቁርአን። ከኔ ጋር ያላችሁ ወንድሞች እስትንቀራ ቁርአን። يقول سبحانه وتعالى أولم ير الذين كفروا፣ እነዚህ ኩፋሮች ለምን ጎራ ብሎ አያዩም? እስቲ የአላህን ፍጥረት እስቲ ይመልከቱዋል። أولم ير الذين كفروا أن السماوات والأرض كانتا رتقا፣ አንድ ነበሩ፣ አንድ body አንድ አካል ነው የነበሩ ሰማይና መሬት እንዴት እንደነበሩ ፈጣሪያቸው ብቻ ነው የሚያውቀው። المهم እንደ አንድ ኳስ ነው የነበሩ። Okay ففتقناهما በቃ ተፈነዱና አላህ ፈነዳቸውና በሁለት ተከፈሉ። وجعلنا من الماء كل شيء حي أفلا يؤمنون። መሬት ለብቻዋ ገነጠልናትና ውሃ የሚለው ነገር ደግሞ ፈጠርንላት። ሁሉ በመሬት ያለ ህይወት ያለው ነገር አለ ውሃ ሊኖር አይችልም ይላል። ይህ ራሱ ሳይንስ አይደለም ነው ምለው እኔ፣ የሳይንስ ሳይንስ ነው ምለው። ይህ አሁን የቀራነው ቁርአን ወላሂ የሳይንስ ሳይንስ ነው፣ super science ነው ምለው። أولم ير الذين كفروا أن السماوات والأرض ሰማይና መሬት كانتا رتقا፣ رتقا ማለት አንድ አካል ነበሩ፣ እንደ አንድ ኳስ። ففتقناهما ገነጠልናቸው በሁለት። ከዛ በኋላ መሬት ለብቻዋ በዚህ ሀዋሁ ስትዞር ምን አደረግን? ህይወት እዛ ህይወት ያለው ነገር ለመፍጠር ፈለግንና መጀመሪያ ውሃ ፈጠርን። ከዛ በኋላ በውሃ የሚኖር እንስሳና ሰው ፈጠርን።
አለ ውሃ ለመኖር የሚችል አንድ ቅንጣት ሩህ ያለው ነገር አይገኝም። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ አፈላ ዩእሚኑን፣ ይህን አይተው እንኳን አያምኑም ይላል አላህ Subhanahu Wa Ta'ala። ምን ያምናሉ እንግዲህ እነዚህ ፋንዲያ ናቸው። በቃ ነፍሳቸው ብቻ ነው የሚዓጅባቸው። طيب وهذه يسمونها علماء الفلك Big Bang ብለው ይጠቅሷታል። እንደዚህ ያስተምሩን ነበር። 12ኛ ክፍል Big Bang ብለው በቃ ብዙ ህንዶች ነበሩ አስተማሪዎቻችን፣ እንደዚህ ያስተምራችን ነበር። ثم استوى አላህ Subhanahu Wa Ta'ala እነዚህ ሁለት ከከፈላቸው በኋላ መሬት የራስዋን ጠባይ የራስዋን ባህሪያት አድርጎ ውሃ ፈጥሮ ሰውን ምናምን ለመፍጠር ሲጀምር ከዛ በኋላ ወደ ሰማይ ደግሞ ያኒ እንትን አለና አላህ Subhanahu Wa Ta'ala ثم استوى يعني قصد ማለት ነው። እዚህ استوى ማለት እዚህ እዛ በሰማይ ላይ ቁጭ ብለዋል ማለት አይደለም። ثم استوى ثم قصد الى السماء እና ሰማይን ለማስተካከል ደግሞ ጀመረ አላህ Subhanahu Wa Ta'ala። وهي دخان በዛ ጊዜ እንደ ጢስ ነበረች ሰማይ። ሱብሃንአላህ አልዓዚም ያ ጀማዓ፣ ሐቂቀተን እኛ ቁርአንን ዘልመናል። ቁርአን በሚገባ ነው የዘለምነው። አናቅም ይህ ነገር። እነዚህ ሰባት ሰማይ እንደ ዱኻን ነበሩ፣ እንደ ጢስ ነበሩ፣ እንደ ደመና አይነት ነበሩ። ነዓም። ثم استوى إلى السماء وهي دخان فقال لها وللأرض። አሁን ተለያዩ አይደለም? ሰማይና መሬት ተለያይተዋል፣ ተገናጥለዋል። ለሁለቱም ትእዛዝ ሰጠ አላህ ተዓላ። እንዴት ነው ትእዛዙ? አላሁ አዕለም። እንዴት ሰማይ ትሰማለች፣ መሬት ትሰማለች? አላሁ አዕለም። አልሙሂም ትእዛዝ ሰጣቸው። ምንድነው ትእዛዙ? ائتيا طوعا أو كرها፣ يعني የአላህን ጥሪ ተቀበሉ። አሁን የሚያደርግላችሁ ነገር አለ፣ የአላህን ጥሪ ተቀበሉ አላቸው። ወዳችሁም ጠልታችሁም አሁን አላህ Subhanahu Wa Ta'ala ብዙ ነገር በእናንተ ሊያደርግ ነው አለ። ቃለታ አተይና ጣኢዒን። እንዴ የአላህ ትእዛዝ ከሆነማ ደስ ያለን ነው የምንቀበለው አሉ። ማነው እሱ? ማነው እንደዚህ የሚለው? ሰማይና መሬት። እንዴት ሰማይና መሬት ይሰማሉ፣ ይናገራሉ? How they feel እንዴት ያኒ ይህ ያንተ ስራ አይደለም፣ ይህ የጌታችን ስራ ነው። ሰማይ መሬት ተጠርተው እሺ ያሉ፣ ጎንበስ አሉ፣ ተንበረከኩ አማም አላህ Subhanahu Wa Ta'ala። ከዛ በኋላ እንዲያውም ወደን ነው የምንመጣው እንጂ እስከምትቆጣብን አንቆይም አሉ። ፈቀዳሁነ ሰብዐ ሰማዋት፣ ሰማይ ሰባት ሰማይ አደረጋቸው። ከዛ ጢስ ከሆኑ ደግሞ ጢስ የነበሩ ደግሞ ሰማይ አደረጋቸው። እንዴት ነው ሰማዮች በምንድን ነው የተሰሩ? አላሁ አዕለም። ሱብሃንአላህ አልዓዚም። እኔ አጉል ለኩም scientists የፈለገውን ቢደርሱ 1/1000 አላወቁም እስካሁን ድረስ፣ ወላ 1 over million ብንልም ምንም ነገር ያወቁት ነገር የለም ስለ universe። በቃ እንደዚህ ፈንጠር ፈንጠር ብለው ጨረቃ ደርሰዋል ምናምን ደርሰዋል። በቃ እንደዚህ ብቻ ነው። فقضاهن سبع سماوات፣ ሰባት ሰማይ ያደረጋቸው በሁለት ቀን في يومين። وأوحى في كل سماء أمرها። إذن ሰማይ ምን መሆን እንዳለባት እያንዳንዱ ሰባት ሰማይ ትእዛዝ አሳለፈ አላህ Subhanahu Wa Ta'ala። ባህሪያት ምን ምን እንደምታረግ ምን ምን ጠባይ እንዳላት ሁሉ አላህ Subhanahu Wa Ta'ala ኸለቀላት ማለት ነው። እነዚህ ሰባት ሰማዮች። ይህ ቋንቋ እኛ አይገባንም ወንድሞች። እነዚህ ነጮች እንደዚህ ብትላቸው ያው ሰላማት شكرا والله شوف ሰላማት ያመጣው فقضاهن سبع سماوات في يومين وأوحى في كل سماء أمرها وزينا السماء الدنيا بمصابيح وحفظا ذلك تقدير العزيز العليم. كويس. إذن ተመልከቱ፣ ይህ ነገር ሳይንቲስት አያውቀውም፣ ጅን አያውቀውም፣ ሸይጣን አያውቀውም፣ ሰው አያውቀውም። ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا آتينا طائعين فقضاهن سبع سماوات في يومين። በሁለት ቀን። ለምን ሁለት ቀን ወሰደበት? ለምን እንደ 10 ቀን አይሆንም? ለምን አንድ ቀን አይሆንም? ኧረ ለምን አንድ ሰዓት አይሆንም? አላሁ አዕለም። ሁለት ቀን ስለደከመው አይደለም፣ 2 ቀን ያንሳል ይበዛል የሚል በጭንቅላታችን እንዳንገባ። الحكمة عند الله سبحانه وتعالى። አላህ ከፈለገ እኮ إنما أمره إذا أراد شيئا أن يقول له كن فيكون። በኩን ፈየኩን ነው የሚኸልቀው አላህ سبحانه وتعالى። ሁን ካለው ይሆናል። አሁን ለምሳሌ ሰባት ሰማይ መሬት ምን ጨረቃ ወላ ምን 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 ሁሉ ፍረስ ቢለው ይፈርሳል ሁሉ። ላኪን ለምን 2 ቀን ወሰደበት? الله أعلم። وأوحى في كل سماء أمرها፣ ሰማይ ምን አይነት ባህሪያት እንደሚኖራት ትእዛዝ አሳለፈ። ወዘየነ السماء الدنيا بمصابيح፣ እንደገና ደግሞ ሰማይ በከዋክብትና በስታርስና በጨረቃ በፀሐይ አድርጎ ሸለማት፣ ተሸላልማለች። ወሕፍዘን እንደገና ከሸይጣን ምናምን ከዋክብት አድርጎ ከሸይጣን ደግሞ በጣም ጠበቃት ማለው። ذلك تقدير العزيز العليم። ይህ የአላህ ችሎታ ነው። ተቅዲር ማለት ይህ የአላህ ችሎታና የአላህ አሰራር ነው። العزيز العليم هو الله سبحانه وتعالى። هذه الآية في سورة فصلت رقم 11 و12. ሂዱና ተፍሲር እዩት ይሻል። طيب وعندما يطلب من البشر أن يتأملوا السماوات، الله سبحانه وتعالى ለበኒ አደም ለሰዎች እስቲ ተመልከቱ ሰማያት እንዴት እንደፈጠረ፣ يأمرهم أن يدرسوا بناءها፣ እንዴት እንደተሰራች ሰማይ እስቲ ሞክሩ፣ እስቲ ተደነቁ፣ እስቲ በጣም ይድነቃችሁ ወላሂ። وكيف يعني بنيت፣ እንዴት ሰማይ ተሰራ ተመራመሩ እስቲ ለማወቅ ሞክሩ። يقول سبحانه وتعالى أفلم ينظروا إلى السماء فوقهم كيف بنيناها። እስቲ ጎራ ብሎ ይመለከቱ እስቲ ሰማያት ሰማይ እንዴት እንደፈጠርናት። ኧረ ተው ተው ተው፣ አላህ ማወቅ ከፈለክ እሱ የሰራቸው ነገሮች አይተህ ነው በአላህ የምታምነው። ስለዚህ أفلم ينظروا አያዩም እንዴ إلى السماء فوقهم በላያቸው ያለ ሰማይ ለምን አያዩም? كيف بنيناها እንዴት አድርገን የገነባት ሰባት ሰማይ የገነባት ናቸው እንዴት ነው? እንደገና ከገነባት በኋላ ወዘየናሃ እንደገና ደግሞ ሸላለመው፣ ያኒ ሽልማት አደረገለት። ያኒ ምንድነው ሽልማቱ? ከዋክብትና ጨረቃ፣ ፀሐይ፣ አብራጅ እንደዚህ አድርጎ ደግሞ ሌሊት ቧ ብሎ ሲበሩ ያኒ ሽልማት አደረገለት። ወማ ለሃ ሚን ፍሩጅ ደግሞ ይህን ሁሉ የሰራው አላህ Subhanahu Wa Ta'ala አንዲት ቅንጣት እንከን አታገኝም። ፍሩጅ ያኒ የፈረሰ የተፈነካከተ ወይም maintenance የሚያስፈልገው ነገር አንድ ነገር አታይም። ሰምተንም አናቅም ወንድሞች። መሬት ከተፈጠረች ጀምሮ እስካሁን ድረስ አሜሪካና ሩሲያ ሆነው በአንድ maintenance እያደረጉ ነው፣ ሰማይ ስለተፈነከተ ጨረቃ ስለወደቀች ምናምን የሚባል ነገር ሰምተን አናቅም። سمعتم الآية في سورة قاف هذه። الله أكبر። እንደገና السماء تحيط بالكون፣ የሁሉ universe የሚባለው በሙሉ በሙሉ በላያችን ያለ ሸፍኖ የሚገኘው ሰማይ ነው። بل وتملأ الكون ولكننا لا نراها። ሰማይ በአይናችን ለማየት አንችልም። የ500 ዓመት ርቀት ስላለ የፈለገውን ማሽን ቢሰሩ የፈለገውን ቴሌስኮፕ ቢሰሩ ما يقدرون። الله أكبر። አላህ ፈልጎ ካልሆነ በስተቀር ممكن ቀን ይመጣ ይሆናል። አላህ Subhanahu Wa Ta'ala ጭንቅላታቸው እንደዚህ አድርጎ አንድ ትልቅ መሳሪያ ሰርተው ሰማይ ለማየት የምንችልበት ቀን ሊመጣ ይችላል። ላኪን هذا إذا شاء الله፣ አላህ ከፈለገ ነው። إنما نستطيع معرفة الكيفية التي بنيت بها። እኛ በቁርአን እንዴት እንደተሰራ ሰማይ ማወቅ እንችላለን በቁርአንና በሐዲስ። ላኪን ሰማይን ለማየት አንችልም። ወከይፈ ረፈዐሃ አላህ ተዓላ፣ እንዴት ነው ያስቀመጣቸው እነዚህ ሰባት ሰማዮች? ተማም። ወአነ ኩሉ ማ ነራሁ ሁወ ንጁም፣ ለማየት የምንችለው እንዲያውም በደቃቁና በረቃቁ ነገር በትንሽ ነገር ከዋክብት ብቻ ነው ለማየት የምንችለው። እነሱም አንዳንድ ከዋክብት አሉ የመሬት size በሚሊዮን የሚቆጠር size ያላቸው፣ لكن እንደ ትንሽ ጨለምታ እንደዚህ ነው ያለን፣ ትንሽ ብርሃን ሆና ነው የምታየው። هو النجوم والمجرات التي تزين السماء. Okay, والسماء ሰማእ ማንኛውም ሳይንቲስት ሊነግርህ አይችልም። والله لو عشت مليون سنة በዚህ አዱንያ ሚሊዮን سنة ብትቀመጥ የሰማይ ነገር አንድ ሰው ሊነግርህ አይችልም። ነቢያችን ግን ነገሩን። الأمي الذي لا يقرأ ولا يكتب ሙሐመድ ኢብን ዓብድላህ ኢብን ዓብድልሙጠልብ رسول الله صلى الله عليه وسلم ምንም የማያነቡ የማይጽፉ ኡሚይ እናታቸው እንደፈጠራቸው ከእናታቸው እንደወጡ ነው። አልተማሩም፣ ምንም አልተማሩም። ላኪን የሰማይ ውፍረትና የሰማይ ርቀት ይነግሩናል አላህ ነቢያችን። يقول صلى الله عليه وسلم بين الأرض والسماء 500 سنة። በእግርህ ነው፣ በፈረስ ነው፣ በአህያ ነው፣ በምንድን ነው? አልሙሂም የ500 ዓመት ርቀት አለ። ወበይነ ሰማእ ኢላ ሰማእ በአንደኛው ሰማይና በሁለተኛ ሰማይ የ500 ርቀት አለ። የአንድ ሰማይ ውፍረት የ500 ዓመት ርቀት ነው። ውፍረቱ ብቻ። ውፍረት እስቲ ምንድነው ውፍረት? አንድ ጣውላ ብታመጣ ውፍረቱ ስንት ነው ብትል 3 ሚሊ 2 ሴንቲሜትር አንድ مثلا ምናምን እንላለን አይደለም? የሰማይ ውፍረት ግን 500 ዓመት ሄደህ የአንድ ሰማይ ውፍረት አትጨርስም ማለት ነው። ወመዓ ኩሉ هذا ይህን ሁሉ ግዝፈት እያላት فهي كسبع حلقات في فلاة بالنسبة للكرسي። ኩርሲ የሚባል አለ አይደለም? ወንበር፣ የአላህ ወንበር አለ። የአላህ ወንበር እኮ ነው፣ የአላህ ነው የምንለው። ለምን የአላህ እንላለን? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض። يعني የአላህ ኩርሲ የአላህ ወንበር ሰማይና መሬት ጨረቃና ከዋክብት በሙሉ ጠቅልሎ ያያል። يعني ይበልጣል በ size በግዝፈት እሱ ይበልጣል። እንዲያውም ምን አሉ ነቢያችን? ሰባት ሰማይ መሬትና ጨረቃዎች ፀሐይ ምና ሁሉ ጨማምረህ በኩርሲ ብትጥላቸው እንደ ሰባት ካትም፣ የእጅ ካትም አይደለም የእጅ ቀለቤት፣ እንደ ሰባት ቀለቤት ነው። በአንድ ትልቅ ምድረ ባዳ ለምሳሌ ትልቅ ምድረ ባዳ አለ አይደለም? ሰባት ቀለቤት እዛ ብትጥላቸው 1 minute አንድ ቦታ ደርሰህ ብትመጣ አታገኛቸው። በጣም ትናንሽ ናቸው። እነዚህ ሰባት ሰማይ በኩርሲ የአላህ ኩርሲ የአላህ ወንበር እዛ ብትጥላቸው ምንም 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 compare ልታደርግ አትችልም size ኣቸው ይላል። ومع كل هذا الكبر فهي كسبع حلقات في فلاة بالنسبة للكرسي. طيب كرسيስ ምን ሊሆን ነው? والكرسي والسماوات السبع والأراضين السبع والكواكب والشمس كل ጨማምረህ ደግሞ هي حلقات في العرش በዓርሽ ብትጥላቸው ልክ እንደ ሶስት አራት ቀለቤት በትልቅ ምድረ በዳ እንደጣልካቸው ነው። إذن العرش من يكون؟ العرش كيف يكون؟ የዓርሽ እንግዲህ ምን ሊሆን ነው? الله أعلم. طيب لكن ምን አሉ ዑለማዎቹ قد يتطور العلم አሁን ዘመናዊ ትምህርት يعني የሳይንስ ትምህርት ممكن አላህ progress ያደርገውና ከዛ በኋላ ممكن ሊያውቁ ይችሉ ይሆናል። ሰማይ ምንድነው፣ እንዴት ተሰራ ምናምን። እስካሁን ድረስ ግን የሚያውቁት ነገር የለም። ممكن 1000 ዓመት 2000 ዓመት በኋላ ሳይንስ ቴክኖሎጂ በጣም ከፍተኛ ደረጃ ደርሶ ሊያውቁ ይችል ይሆናል። فلا يوجد آية تمنع من هذا الحدث እና አይችሉም የሚለው አንድ አያ በቁርአን የለም። ሊችሉ ይችሉ ይሆናል ما نعرف نحن والأمر مرهون بمشيئة الله ነገሩ በአላህ ፍላጎት የተጠቃለለ ነገር ነው። አላህ ከፈለገ ይከፍትላቸዋል።
አሁን ስንት ነገር አውቀዋል ስለ መሬት፣ ስለ ጨረቃ፣ ስለ ምን ያወቁት ብዙ አለ አይደለም? ላኪን 1 over 1000 አይሆንም ከሐቂቃው ያኒ። ስለዚህ ጊዜ መጥቶ ጊዜ ሲተካ ደግሞ አላህ ያሳውቃቸው ይሆናል። فكما أنه عز وجل سمح للبشر أن يخرجوا خارج الغلاف الجوي ከመሬት ወጥተው ወደ ጨረቃ ወደ እንትን ለመድረስ ያስቻላቸው ጌታ ስለ ሰማይ ሊያስተምራቸው ስለሚችል እኛ ብዙ ሩቅ ነው አንልም ይላሉ። አይደለም እንዴ ወንድሞች? ቴክኖሎጂ አሁን very fast ነው የሚሄደው ያለው። ምንድነው جوال ሞባይል የሚለው አናቅም። አንድ ትንሽ ብረት፣ ትንሽ በእጅ የምትጨበጥ ብረት፣ እኔ ሳዑዲ አረቢያ ቁጭ ብዬ በስዊድን አገር ያለ በአሜሪካ ያለው ሳናግረው ምንድነው ይህ ነገር አይታሰብም ነበር ድሮ። ግን አሳወቀ። በሰሓባ አውሮፕላን ብትላቸው እብድ ነህ ይሉታል። እውነት እውነት አውሮፕላን በንፋስ ወይም ሀዋሁ የምትሄደው 100፣ 200፣ 300 ሰው ጭና ትሄዳለች። ላ በዛ ጊዜ የሚያውቁት የሰይድና ሱለይማን ስጃድ ብቻ ነው የሚያውቁ የነበሩ። ሰይድና ሱለይማን አንድ ስጃድ ነበረው አሉ። እስከ 70,000 እስከ 40,000 ወታደሮች ጭኖ በመሬት በሀዋሁ ይንሳፈፍ ነበር بقدرة الله። ይህን ሲያዩ ይህን በቁርአን ስላነበቡት በቃ ነበር ይላሉ። አማ አውሮፕላን ሊመጣ ነው ምናምን የሚባለው ነገር በጭንቅላታቸው አይገባም። ስለዚህ አላህ ስብሓነ ወተዓላ ምን አለ? يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። ከመሬት የመሬት غلاف ታውቃላችሁ? የመሬት غلاف ምንድነው የሚባለው በአማርኛ? ሸፈነ እንትኑ የተወሰነ ኪሎ ሜትር በኋላ ከመሬት ትወጣለህ ከነጭራሱ። የመሬት غلاف ምንድነው በአማርኛ ታውቃላችሁ ወንድሞች? አንድ ቃል አለኝ ረሳሁት፣ ያስተምሩን ነበር ድሮ። የመሬት ሽፋን ግን አንድ ኦዞን ነው። አው ሳይንሳዊ ቃል አለ፣ ኦዞን ነው የሚባለው መሰለኝ። ኦዞን okay። እና የመሬት ኦዞን የተባለው ይህ ነገር ከዛ በላይ ሊወጡ አይችሉም አሁን ሳይንቲስት أبدا። አንዳንድ ዑለማቹ ይህን አያ በአኼራ ነው አሉ። አንዳንዱ ደግሞ لا በመሬት ነው አሉ። يا معشر الجن እናንተ ጅኖችና ሰዎች يعني እስቲ ከቻላችሁ ከመሬት በላይ ውጡ ይላል። ከመሬት በላይ ወደ ሰማይ እስቲ ውጡ ምናምን ይላል። አትችሉም ይላል። አንዳንድ ዑለማዎች ይህ በአኼራ ነው ከጀሃነም ለመሸሽ ሲፈልጉ ይላሉ። አንዳንዱ ደግሞ لا በዚህ አዱንያ ነው። والله أعلم። طيب قول من يقول في الدنيا مهم ለመውጣት አይችሉም إلا አላህ سبحانه وتعالى ከፈቀደ እንኪ ሰማይ ደርስ አላናቅም። ላኪን ቁርአን እንደሚለው ግን ከመሬት ኦዞን ለመውጣት የሚችል ሰው የለም ይላሉ። طيب ከዛ በኋላ አንዳንድ ሳይንቲስት አሁን تطاولوا تعرفون تطاولوا ايش ከልካቸው በላይ ሄዱ፣ ድንበራቸው ጥሰው የሄዱ ሳይንቲስት አለው። አሁን ስለ መሬት 1/1000 ያላወቁ ስለ መሬት ምንም የሚያውቁት ነገር የለም إلا archaeologists ምናምን ሆነ ባካላሪዮስ አምጣ ዶክተር ምናምን ነው ምናምን እንደዚህ እንደዚህ አንዳንድ የመሬት ማዕድን ምናምን ያውቃል ስለ ባህር ምናምን፣ لكن ምስጢሯ እስካሁን ድረስ አልታወቀችም። ይህን ያላወቁ እንዴት የሰማይ ነገር ሊያውቁ ይችላሉ? ሁለተኛ ነገር ወንድም አንድ ትልቅ ምክንያት አለ። ትልቁ ምክንያት ምንድነው? መሬት ስትሰራ ሰማይ ስትሰራ አላህ ሰማይ ሰባት ሰማይ ሲፈጥር ማን ነበር? ንገሩኝ ወንድሞች፣ ማን ነበር? ባህር الإسلام ነበርክ እዛ ጊዜ? አባትህ ነበሩ? እናትህ ነበሩ እዛ ጊዜ? አደም ነበር? እረ መሬትም አልነበረችም ራስዋ። ሰማይ ሲፈጥር አላህ Subhanahu Wa Ta'ala ማን ነበር? ማንም። طيب እንዴት አሁን አንድ ሰው ደፍሮ ሰማይ በዚህ ነው የተፈጠረችው ምናምን ምናምን ይላል እኮ። በአንዳንድ ኢንሳይክሎፔዲያ ብታነቡ ሰማይ አንዳንዱ የሉም ይላሉ ሳይንቲስት፣ ሰማይ እንዳለ አያምኑም። አለ የሚሉት ደግሞ ይፈላሰፋሉ። እንደዚህ ነው የተሰራ፣ እንደዚህ ነው የተሰራ፣ እንደዚህ ነው የተሰራ። ለምሳሌ ኮከብ፣ አንድ ኮከብ አለ 300 ሚሊዮን አመት ነው ሩቆ ማን ነገረህ يا أخي? ማን ነገረህ? ይህ ኮከብ 300 ሚሊዮን አመት ርቆ ይገኛል? How do you know this? يا أخي በጣም ትልቅ ምስጢርና የማትችለው ነገር ነው። እንዴት ሲሰራም አልነበርክም? አሁን እኔ የምናገረው የህፃን ቃላት ይመስላል አይደለም እንዴ? አሁን ምሁራት ነን የተማርን ነን የሚሉ አሁን በዚህ room ሆነው የሚሰሙ ምንድነው ሼክ ኢብራሂም ደግሞ ምን አሳወቀው ቴክኖሎጂ ሁሉ ነገር ያውቃል ይሉ ይሆናል። እኔ ግን የምለው ምንድነው፣ እኔ አይደለሁም አሁን ቁርአን እንደሚለው ልነግራችሁ ነኝ። አንድ ሰው ስለ ሰማይ እንደዚህ ነው እንደዚህ ነው ብሎ ከተናገረ ውሸታም በሉት። ምክንያቱም ሰማያት ሲፈጠር የነበረ ሰው የለም። قال سبحانه وتعالى في سورة الكهف ምን አለ አላህ? ما أشهدتهم خلق السماوات والأرض ولا خلق أنفسهم وما كنت متخذ المضلين عضدا። እንዴት እኔ ሰማይና መሬት ስፈጥር ማንም ሰው ያየ ሰው የለም። እንደዚህ ስፈጥራቸው ያየኝ ሰው የለም። እንዴት ያየኝ ሰው ይኖራል? ከነጭራሱ ሰውም አልነበረም። طيب ولا خلق أنفسهم እነዚህ ሰዎች እንደዚህ የሚሉ ራሳቸው ነፍሳቸው ሲፈጠርም አልነበሩም። ከዛ በኋላ ወማ ኩንቱ ሙተኺዘ ሙድሊነ ዓዱዳ እነዚህ እንደዚህ የሚሉ ጠላቶች የአላህ ጠላቶች የሆኑ እኮ ሰባት ሰማይ ስፈጥርና መሬት ስፈጥር እባካችሁ አደከመኝ ነው እስቲ እርዱኝ፣ በዚህ ያዙልኝ፣ በዛ ያዙልኝ ሰማይ እንዳይወድቅብኝ ብዬ የጠየቅኩት ሰው አለ ወይ? አለ? የለም። አሁን የኔ ንግግር ቀልድ ይመስል ነበር አይደለም? የአላህ ንግግርስ ቀልድ ነው ወይ? ማ አሽሀድቱሁም የሰው ያየ ሰው የለም። ያኒ መሬትና ሰማይ ስፈጥር ያየኝ የለም። ማ አሽሀድቱሁም ኸልቀ ሰማዋት ወልአርድ እንኳን ሰማይና መሬት ሊያዩ ራሱ አንድ ሰው ሲፈጠርም የነበረ ሰው የለም። ወላ ኸልቀ አንፉሲሂም ከዛ በኋላስ ወማ ኩንቱ ሙተኺደል ሙዲሊን እነዚህ በጣም ያኒ እንትኑ ሐቅ የጠፋባቸው ሰዎች ጥፋተኛ የሆኑ ሰዎች እኮ ሰማይና መሬት ስፈጥር እባካችሁ ነው እርዱኝ አግዙኝ ብዬ ተናግሬ አላቅም፣ ምክንያቱም ከነጭራሱም አልነበራችሁም ይላል። ከስንት ዓመት በፊት መጀመሪያ መጅልስ ሲጀምር ይህችን አያ ፈስር ነበር በአንድ መስጊድ። አንድ ትልቅ ሰው የ70 ዓመት 75 ዓመት ሰው ነው፣ በጎኔ ቁጭ ብሎ ነበር፣ ሽማግሌ ናቸው። አሁን ይህችን አያ በደንብ አድርጌ በዝርዝር ስፈስራት ማ አሽሀድቱሁም ያኒ እኔ ሰማይና መሬት ሲፈጥር ያየኝ ሰው የለም ምናምን እንትን ስል ልጄ ኢብራሂም አሉኝ። ነዓም ሐይ እና ሰማይና መሬት ሲፈጠሩ ነበርኩ የሚለውማ ልክ እንደ አንድ ሰው አባቴና እናቴ ሲጋቡ ነበርኩ እንደሚለው ነው አሉ። ሳቅቦትን በዛ ጊዜ ነዓም አባቴና እናቴ እኔን የወለዱ እኔ ከመወለዴ በፊት ሲጋቡ እዛ ሰርግ ነበርኩ ማለት ነው እኮ አሉኝ። እውነታቸው ነው፣ ወላሂ እውነት ነው አልኩ። አንድ ሰው እንደዚህ ሊል አይችልም። አባትና እናት ሲጋቡ አንተ በዛ ሰርግ ነበርክ፣ እንዴት ትኖራለህ? ለመኖር አትችልም። እሺ ሁለተኛ ሲጋቡ ሙምኪን ተፋተው ሁለተኛ ሲጋቡ፣ ላኪን አንተ ከመወለድ በፊት እንዴት ይኖራል? እንዴት ታያለህ? እና ሰማይና መሬት ሲፈጠር ደግሞ ያየኝ ሰው የለም የረዳኝ ሰው የለም ይላል አላህ Subhanahu Wa Ta'ala። طيب ሁለተኛ ነገር ለን يخرجوا أبدا عن غلاف جو الأرض ከመሬት ኦዞን ለመውጣት የሚችል ሰው ስለሌለ እንዴት ስለ ሰማይ ሊያቅ ይችላል? እንዴት ስለ ከዋክብት ሊያቅ ይችላል? እና ይህ imaginary ነው የሚሉት ይህን ሳይንቲስት የሚሉት 300 ዓመት ሚሊዮን يا جماعة እስቲ አእምሯችን እናሰራ። ሄደው ነው እንትን ያደረጉ ሳይዙ አወቁትና ሄደውና በሜትሮ ነው ወይም በኪሎ ሜትር ነው ምንድነው ምን ልበል ወንድሞች፣ ይህ ጨምላቃ ሰው ከትንሽ ጠብታ የተፈጠረ እንደገና በሆዱ ሰገራና መጥፎ ነገር ተሸክሞ የሚሄደው እንደገና ሲሞት ጠጠር ትንሽ ጠጠር በዚህ የሽንት ቦታ ገብታ የምትገድለው ያኒ ትንኝ በጭንቅላቱ ገብታ የምትገለው በጣም ደካማ የሆነው ፍጥረት፣ ይህ ፍጥረት እንዴት ሱብሃንአላህ አልዓዚም። ኢዘን ከኦዞን ለመውጣት ስለማትችሉ ስለ ሰማይ እንደዚህ ነው እንደዚህ። እኔ የሚገርመኝ ወንድሞች አሁን ያልኳችሁ ነው። ለምሳሌ እንበል ፕሉቶ ይላል፣ ፋርት በጣም እንትን ነው የራቀች እንትን ፕሉቶ 300 ሚሊዮን አመት ይፈጃል እዛ እንድትደርስ ይላል። How can you ይህ size ከየት አመጣችሁ? ይህ ርቀት ይህን በምን አይነት አድርጋችሁ ነው የሰፈራችሁት? ይህ ነገር በምን ምንድን ነው እሱ? አንተ ደካማ ሰው እንዲያውም ፈንጠር ብለህ እንኳን ወደ ጨረቃ ለመውጣት የማትችል ሰው እንዴት ይህን size exact 300 ሚሊዮን አመት ስንት ኪሎ ሜትር ማለት ነው? ስንት ትሪሊዮን፣ ስንት ቢሊዮን፣ ስንት ትሪሊዮን ኪሎ ሜትር እንዴት ከየት አመጣሁ ይህን size? إذن ይህ ነገር ሁሉ የአላህ ቁርአን ከአላህ ከሰማነው እናምናለን። ከ scientists ግን አናምነው። نعم ከ scientists የምናምናቸው አሉ፣ በመሬት ያሉ ሁሉ አሉ። ለምሳሌ ፔናዶል ራስ ምታትን ያድናል ብትለኝ፣ አው ፔናዶል ከበላ ፌፋዶል ከበላ አንድ ሰው ትኩሳት ከነበረው ወይም ራስ ምታት ከነበረው ትንሽ ቀዝቀዝ ይላል። Okay፣ ለምሳሌ ያኒ መድኃኒቶች ብናመጣ እናምናቸዋለን። Okay፣ ከዛ ቀጥሎ والسماء السماء ذكرت في القرآن በ120 ጊዜ ሰማ የምትለው ቃል ተጠቅሳለች በቁርአን። ሰማ ሰማዋት ደግሞ 190 ጊዜ በቁርአን ተጠቅሳለች። ሰማዋት ሰማ ሰማይ ማለት ነው። ሰማዋት ሰማዮች ማለት ነው። እና 120 ጊዜ ሰማ፣ 190 ጊዜ ሰማዋት፣ በጠቅላላ እነዚህ ሰባት ሰማዮች 310 ጊዜ በቁርአን ተጠቅሰዋል። وجميع الآيات جاءت متفقة مع العلم الحديث። አሁን ደግሞ ብዙ ነገር አያት አሉ እንዲያውም ሳይንስ ሊደርሳቸው የማይችል ቁርአን ፍርጥርጥ አድርጎ ያወጣቸው በቁርአን አሉ ማለት ነው። والعلماء احتاروا። አሁን ዑለማዎች በጣም ቸገራቸው፣ ምስጢሩ ለማወቅ አልቻሉም። ولم يعرفوا السر። እነዚህ ሰማዮች ለምን ሰባት ሆኑ? ለምን ሰባት ሆኑ? والعجيب أن ذكر السماوات السبع تكرر في القرآن بالضبط 7 مرات። ምስጢር ተመልከቱ ወንድሞች፣ ሰማዋት السبع የምትለው ወይም السماوات السبع أو سبع سماوات እነዚህ በቁርአን ሰባት ጊዜ ብቻ ነው የተጠቀሱ። የሰማይ ቁጥር ደግሞ ሰባት ናቸው። ለምንድን ነው ይህ ምስጢር ይላሉ ዑለማዎቹ። ከኔ ጋር ያላቸው ወንድሞች፣ إن عدد السماوات السبع أو سبع سماوات የሚለው ሰማይ ሰባት ሰባት ሰማይ የሚለው በቁርአን ሰባት ጊዜ ብቻ ነው የተጠቀሰው። ደግሞ ሰባት ናቸው። ምንድን ነው ምስጢር አሉ። እስቲ ላነብላችሁ እነዚህ ሰባት። አላህ ስብሐነ ወተዓላ ምን አለ በሱረቱል በቀራ ረቅም 29? هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات. أوكي، في سورة البقرة 29ኛው فسواهن سبع سماوات وهو بكل شيء عليم. سبع ሰባት ሰማይ። እሺ፣ في سورة الإسراء በሱረት الإسراء ምን አለ አላህ سبحانه وتعالى؟ تسبح له السماوات السبع والأرض ومن فيهن. ሰባት ሰማይ አለ እዚህ። በሱረት المؤمنين يقول سبحانه وتعالى قال من رب السماوات السبع ورب العرش العظيم. السماوات السبع. አራተኛ في سورة فصلت فقضاهن سبع سماوات. وفي سورة الطلاق الله الذي خلق سبع سماوات ومن الأرض مثلهن. وفي سورة الملك تبارك يعني ያለፈችው ሱራ الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت። سبع سماوات። ሰባተኛው في سورة نوح ألم تروا كيف خلق الله سبع سماوات طباقا። إذن ሰባት ጊዜ በቁርአን ሰባት ሰማይ ተብሎ ተጠቀሰ። ሰማዮቹ ደግሞ ሰባት ናቸው። ምንድን ነው ምስጢሩ? ዑለማዎቹ ሙፈሲሮቹ በጣም እንትን ተመራመሩ፣ ምስጢሩ ለማወቅ ግን አልቻሉም። ለምን ሰብዓ አያት ሰባት ሰማይ ይላል? ሰማዮች ደግሞ ሰባት ናቸው። ሌሽ ጠይብ፣ ስለ ሰማይ እንግዲህ ይህን ያህል ከተናገርኩ ይበቃኛል ወንድሞች። ስለዚህ ብዙ መናገር ይቻላል፣ ላኪን ጊዜ እንዳንወስድ። አሰማዋት عددها كم ወንድሞች? ሰብዓ። خلاص አሁን ወደ ሌላ ልወስዳችሁ ነኝ። ጠዋፍ በቤተ በካዕባ ጠዋፍ ሰባት ነው። አራት አይነት ጠዋፍ አለ። ጠዋፍ አልቁዱም መጀመሪያ ወደ መካ ስትገባ ካዕባን ስታይ መጀመሪያ በሰላት አትጀምርም። ጠዋፍ አልቁዱም ይባላል። የመግቢያ ጠዋፍ ሰባት ናቸው። እንደገና ጠዋፍ አልኢፋዳ በዒድ ጊዜ የምታረገው ሐጅ ከሆንክ ይህ ደግሞ ጠዋፍ አልኢፋዳ ጠዋፍ አልሩክን ይላሉ። ሰባት ጠዋፍ ናቸው። እንደገና ጠዋፍ አልወዳዕ ስትወጣ የምታደርጋቸው ጠዋፍ አለ። እሱም ጠዋፍ አልወዳዕ ይባላል። እሱም ሰባት ነው። ሌላ ደግሞ እንደዚህ ተነስተህ በቃ ዝም ብለህ ጠዋፍ ለማድረግ ይቻላል። በቃ ዒባዳ ነው። ልክ ረክዓቴን እንደመስገድ ነው። እነዚህ ጠዋፎች በሙሉ ሰባት። Okay። والسعي بين الصفا والمروة ሰባት። እንቲ ይህ ሰባት ምን ሻእኑ ምንድነው? ቁጥር ሰባት ምንድነው ምስጢሩ? ለምን ሰባት ሰባት ሁሉ ይላል። ደግሞ የሚገርማችሁ ጠዋፍ anti clockwise ነው እንትኑ ሰዓት እንደሚሄደው አይደለም ጠዋፍ የምታደርገው፣ የ clock አንጻር ነው ጠዋፍ የምታደርገው። هنا نتعلم أشياء። አሁን አንዳንድ ጥያቄ ልጠይቅ ነው ወንድሞች፣ አንድ ነገር ለመማር አንድ ነገር ልንማር አንዳንድ ልጠይቅ ነኝ። لماذا الطواف ጠዋፍ ራሱ ለምንድን ነው ንገሩኝ ወንድሞች። ጠዋፍ በካዕባ ምንድን ነው ትርጉሙ? ምንድን ነው? ለምንድን ነው እንደዚህ ያደረገ አላህ Subhanahu Wa Ta'ala? نقول ايش؟ العلم عند الله። لماذا سبعة? ጠዋፉ ለምን ሰባት ሆነ? አላህ ያውቃል። لماذا عكس عقارب الساعة? ጠዋፉ ለምንድን ነው anti clockwise የሆነው? ለምን ሰዓት እንደምትዞረው አይሆንም በአንጻሩ የሆነው? الله أعلم። طيب لماذا تقبيل الحجر حجر الأسود ጥቁሩ ድንጋይ ለምንድን ነው የምንስመው? ለምንድን ነው የምንስመው? الله أعلم። بل أصلا لماذا الكعبة في مكة? ለምን ካዕባ በመካ አደረጋት? ለምን በዋሽንግተን አትሆንም? ለምን በካዕባ በካይሮ አትሆንም? ለምን በአዲስ አበባ አትሆንም? ለምን በመካ አደረጋት? الله أعلم። لماذا النبي صلى الله عليه وسلم من قريش? ነቢያችን ለምን ከቁረይሽ አደረጋቸው? ለምን ከኢትዮጵያ አይሆንም? ነቢያችን صلى الله عليه وسلم ለምን ከግብፅ አይሆንም? ለምን እስከ የመን አይሆንም? ኧረ ለምን ከራሽያ አይሆንም ነቢያችን? መልሱ ወንድሞች። الله أعلم። كل هذه الأسئلة وأمثالها እነዚህ ጥያቄዎችና የመሳሰሉት አንድ ትልቅ ትልቅ ነገር ያስተምረናል። ሁለት ነገር ነው የምንማረው ወንድሞች። አንደኛ አንድ ምሰሶ አለ በዲናችን قف የሚለው ቁም፣ قف ቁም የሚል አንድ ትልቅ የዲን ምሰሶ አለን። ምን ማለት ነው ቁም? እንደዚህ አይነት ሲመጡ እንደዚህ ነገሮች የማታውቃቸው አላህ ብቻ የሚያውቃቸው ነገር ስታገኝ ቁም ይልሃል ዲኑ። አትጠይቅ፣ ቁም። نعم ለምን ሰባት ሰማይ? ማንም ሰው ሊመልስ አይችልም። ለምን ካዕባ በመካ አደረጋት? ለምን why ነቢያችን ሰለላሁ ዐለይሂ ወሰለም ከአረብና ከቁረይሽ ሆኑ? እና قف የሚለው ህግ እናስተምራለን። لأن الله أحكم الحاكمين አላህ የጥበቦች ጠቢብ ነው። አላህ ማንም ነገሩ ሲያደርግ በሕክማ ነው የሚያደርገው ብለን وهو لا يفعل شيء إلا وراءه حكمة علمها من علمها وجهلها من جهلها። አላህ ለምን ይህን ነገር አደረገ? አላህ ያሳወቀው ያውቃል፣ የማያውቀው ደግሞ አላህ ብቻ የሚያውቀው ሆኖ ይቀራል። ولكن أكثر خلق الله حكمته لا يعلمه إلا الله። 90% ወንድሞች እመኑ አትመኑ፣ ከ90% በላይ አላህ የፈጠራቸው ነገሮች በሰማይና በመሬት ምስጢራቸው ለምን እንደዚህ እንደሆኑ አላህ ብቻ ነው የሚያውቃቸው። ይህ አንድ ነው። አንድ የምንማረው ምንድነው ወንድሞች? قف ጻፉት እስኪ። قف ቁም። ምንድነው የምቆመው? ቁም ማለት ቁጭ ብለህ ነበር ቁም ማለት አይደለም። ቁም ከዚህ ድንበር አትጣስ፣ ያንተ አይደለም። አትጠየቅ፣ ከዚህ በኋላ አታውቀውም፣ ልታውቀውም አትችልም። ይህ አንድ ነው የምንማረው። ሁለተኛ ነገር እንደዚህ አሁን የጠየቅኳቸው ሰባት ጥያቄዎች ለምን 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 ለምን። ሁለተኛ ትልቅ ነገር የምንማረው أعلم أنه إله وأنت عبد። አላህ ጌታ ነው፣ ፈጣሪ ነው፣ አንተ ደግሞ ባሪያ ነህ። ይህን ደግሞ እናውቃለን። ወላሂ ወንድሞች ይህን ነገር የማያውቅ ሰው ትልቅ የራሱ ጠላት እሱ ነው። አንተ ባሪያ ግን ባሪያ የሚለው ነገር ብዙ ሰዎች እኮ አያውቁትም። አላህ አላህ ነው፣ እኛ ደግሞ ባሪያ ነን። ታሪፉን መልዓብድ ባሪያ ማለት ምን እንደሆነ ታውቃላችሁ ወንድሞች? አልዓብዱ ላ የስአል ሰይደሁ፣ ባሪያ ለጌታውን አይጠይቅም። ይህ እንዲያውም ይህ በሰው ደረጃ ነው። በሰው ደረጃ አንድ ባሪያ በገንዘብ የተገዛ ሰው ለምንድን ነው እንደዚህ ያደረከው? እንዴ እንደዚህ እኮ ጥሩ አይደለም፣ ለምን እንደዚህ ያደረክ ብሎ ሰይዱን ወይም ያኔ ባለቤቱን አይጠይቅም። ይህ በሰው ደረጃ ነው እንበል። لماذا يعمل هذا ለምንድን ነው እንደዚህ የሚለው ብሎ አይጠይቅም። ወሊላሂ المثل الأعلى። እንግዲህ በሰው ደረጃ እንደዚህ ከሆነ አንተ ለአላህ ይህን ለመጠየቅ መብት የለህም። ብትጠይቅም መልስ የለውም። ብትጠይቅ ደግሞ የተረገምክ ሰው ትሆናለህ። አይጠየቅም፣ ምክንያቱም አንተ ባሪያ ነህ። የጀማዓ ይህን እስቲ በአፋችሁ ልክ እንደ ማር ወይም እንደ ከረሜላ እስኪ ቅመሱት። አንተ ባሪያ ነህ፣ እሱ ኢላህ ነው። طيب እኔ በደንብ ልግለጽላችሁ ባሪያና ኢላህን ምን መሆኑን። የሰው ልጅ እኛ አሁን ለአላህ ዒባዳ የምናደርገው ሁሉ ያዘዘ ነገር ትርጉሙና ምስጢሩ ካወቅን ባርነት አይባልም። ይህን ነገር በደንብ ውሰዱ ወንድሞች። ለምሳሌ አላህ Subhanahu Wa Ta'ala ያኒ በጠዋፍ 7 ጊዜ ጠዋፍ አድርጉ ይላል። ለምን? አንተ ሰይድህን ትጠይቃለህ። ለምን 7 ጌታዬ? ለምን 8 አይሆንም? ደግሞ ምን አስፈለገ በካዕባ ጠዋፍ የምናደርገው ምንድነው ትርጉሙ ብለህ መጠየቅ ትችላለህ። ይህ ከሆነ ዑቡድያ አይደለም። በል አንተ ዓሚል፣ አሁን ሰራተኛ ነህ አንተ፣ ወይም ደግሞ የእንትኑ የባለቤቱ ባለደረባ ነህ ወይም ደግሞ ሸሪክ ነህ። ለምሳሌ ካዕባን የፈጠረ ጌታ ለምንድን ነው እንደዚህ ስል አንተ ካዕባ ሲፈጥር ካገዝከው ወይም ደግሞ አንተ ሸሪክ ከነበርክ ሙምኪን ትጠይቃለህ። አንተና ኢላህ ሁለታችሁም ሆናችሁ ካዕባ ከፈጠራችሁ እንዴ ለምን እንደዚህ ሆነ፣ ለምን square አይሆንም፣ ለምን ብለህ ለመጠየቅ ትችላለህ። لكن አንተ ባሪያ ነህ። Okay طيب يقولون في قوانين الجيش በወታደርነት ስነ ስርዓት ምን አሉ? ህግና ደንብ አለ በወታደርነት አይደለም እንዴ? በጦርነት ሰፈር እንደዚህ በጦር ጊዜ ባለሶስት ኮከብ አንድ ጀነራል ለአንድ ተራ ወታደር አንድ ትዕዛዝ ካዘዘው መከራከር ክልክል ነው። በጦር ነው ያላችሁ እናንተ። ለምን እንደዚህ ሆነ ለምን እንደዚህ ሆነ ስትል ጠላት መጥቶ ሊፈጃችሁ ነው። ጀነራሉ አዘዘ፣ ትዕዛዙን ማክበር ነው። ይህ በሙሉ በመላው ዓለም የወታደር ስነ ስርዓትና የወታደር ህግ ነው። لا تسأل ነፍዝ ያልከው ያለው ነገር እሱ ያዘዘህ አድርግና ከዛ በኋላ ለመጠየቅ ትችላለህ። ነፍዝ በስ لأن هناك أسرار። ለምንድን ነው እንደዚህ የሚባለው? ምክንያቱም ጀነራሉ ብቻ የሚያውቀው ምስጢር አለ። ጠላት በየት ነው የሚመጣው? ምን እያሰበ ነው? ስንት ወታደሮች አሉ? ለምን እንደዚህ መሳሪያ አደረገ? ለምን እንደዚህ መሳሪያ አያደርግም? እሺ ወታደሮቹ ለምሳሌ ግብፃውያን ብቻ ናቸው? ላ እስራኤላውያን አሉት፣ ላ ኢራናውያን አሉት። ውስጥ የሚያውቀው ማን ነው? ጀነራሉ ብቻ ነው። Investigate አድርጎ አንተ ተራ ወታደር ነህ። ስለዚህ ልክ ይህን መሰል በደንብ ውሰዱ ወንድሞች። የአላህ መሰል ከዚህ የበለጠ ትልቅ ነው፣ ግን ለምሳሌ ነው፣ very small sample ልሰጣችሁ። ስለዚህ በጦርነት ጊዜ ተራ ወታደር ጀነራሉን አይከራከርም። ከተከራከረው በጥይት አድርጎ ልቡን ከነፋው ምንም አይደለም፣ ምንም አይሆንም ጀነራሉ። لأن هناك أسرار عسكرية ወታደራዊ ምስጢር የሚባል አለ። وأسرار سياسية የፖለቲካ ነገር ምስጢር አለ፣ አንተ አታውቀውም። تمام አንተ حفاظا للجيش ወታደሮቹን እንዳይጎዱ አገሪቱ እንዳትጠቃ يعني ወታደሮቹ እንዳይሸነፉ ተብሎ የሚደረገው የአገሪቱ መሪና ጀነራሉ ብቻ የሚያውቀው ነገር ስላለ አንተ እሺ ብለህ ህይወትን ማሳለፍና ትዕዛዙን መቀበል ብቻ ነው። ይህ ወታደር ስነ ስርዓት ነው። ማባልኩም ሰማይና መሬት የፈጠረ ጌታ ካልነበረህ ያመጣህ ምን እንዴት እንደመጣህ አታውቅም ጌታ ነው። ስለዚህ አላህን መጠየቅ አያስፈልግም። ይህ ነው አለህ እሺ። ወባዕድ መን የደዒ العلم አንዳንድ ተምረናል የሚሉ ሰዎች አሁን በዘመናዊ ትምህርት የስአል አስኢላ ብዙ ጥያቄ ይጠይቃሉ። እንዴት እንደዚህ ሆነ? ለምን ሒጃብ ሆነ? ለምን ምንድነው ፊቷ እንትን ብትል ለምንድነው አሁን ሰው የሚያስቸግር የህግ እስልምና ምናምን ለምን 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 እያሉ ይጠይቃሉ። ነቁሉ ለሁ አቱሪዱ አን ተኩነ ዐብደን ወላ ሸሪከን ሊላህ፣ ባሪያ ለመሆን የምትፈልገው ወይስ ለአላህ ሸሪክ እንድትሆንና እንደሱ ኢላህ ሆነህ ነው የምትጠይቀው? ምንድነው የምትፈልገው አንተ? የአላህ ሸሪክ ካለ ወላሂ እኔ እንጃ ብፈለከው ግደለው በቃ ቱፍ ብለህም ከሞተ ይሙትልህ። እና ግን ባሪያ ነኝ ካለ እኮ ባሪያ ከሆንክ አንተ ታዛዥ ሁን ነው የምንለው። እኔ አንድ ነገር ከስንት ነው ከ7 ዓመት በፊት ነው የነገርኳችሁ፣ አሁን ላስታውሳችሁ ነኝ። ያስቃል፣ ያስገርማል። በደንብ እንትን ብቻ እንትን ስጡኝ። አሁን ለምሳሌ ትግል ሲደረግ አገር ነፃ ለመውጣት ትግል ሲደረግ ጦርነት ሲካሄድ በዛ ትግል ውስጥ ያለው ምንድነው የሚባለው በአማርኛ? ተጋዳይ ነው። ያኒ በአረብኛ ሰውሪ ይባላል። ሰውሪ ያኒ ስዋር guerrilla fighters ለምሳሌ ወይም ደግሞ አገር ነፃ ለማውጣት ወጊያ ወጂያ። እባካችሁ ተከታተሉኝ፣ ወደ ሌላ አትሂዱ፣ ወደ ሌላ እንትን አትሂዱ። እሺ ምንድነው የሚባለው ንገሩኝ እስቲ። ኧረ ሽፍታ አይደለም ወንድም፣ ሽፍታ አይደለም። ሽፍታማ ሌባ ነው። ላ ላ ላ ለምሳሌ አሁን ወያኔ ወይም ደግሞ ኢትዮጵያ ነፃ የማውጣት ከመንግስቱ ነፃ ለማውጣት የሚታገሉ የነበሩ ወታደሮች መንግስቱ ኃይለማርያም ጠርገው እነሱ ገቡ አይደለም። የነሱ አባል ምን ይባላል? ታጋይ። Okay ታጋይ خلاص ታጋይ እንበለው። ታጋይ ማለት ማሻአላህ በጦርነት ገብቶ የሚተናነስ ህይወቱ ለአገር የሚሰጥ ደሙ ለአገር ብሎ የሚከሰክስ እና የሚተናነስ ሰው متواضع ተራ ወታደር ማለት ነው አይደለም እንዴ? እንደፈለጋችሁ ተርጉሙትና ይህ ነው ታጋይ። ይህችን ያዝሉኝ ብቻ እሺ። ምክንያቱም እሷ አሁን ካልገባን አሁን የምነግራችሁ ቅሳ አይገባችሁም። እሽዋ ገቡ። አላህ ምንድነው ዳሩ ቁርአን ምንድነው የምትለው? እኔ አልገባኝም። ባካችሁ ከእንትኑ ውጭ አትናገሩ። አሁን ሙሐደራ ሲጨርስ የፈለጋችሁን እንትን እኔ ያዳናግራኛል። እንደዚህ ስትጽፉ ግርግር ያኔ ግራ ይገባኛል። ምንድነው ኡስታዝ ታጋይ ብለናል። በቃ አሁን خلاص ሰላማት ታጋይ ብለናል አይደለም? አሁን ታገሱልኝ ብቻ ይሄን ተፍሲር እስከምጨርስ ድረስ። እሺ ናሳ አውጪ ነፃ አውጪ ብለናል። خلاص ታጋይ ብለናል። Okay እስቲ እንጨርስ። አሁን አንዱ አሁን ምን ብያችሁ ነበር? ባሪያ ለመሆን ትፈልጋለህ አትፈልግም? እናንተ እስቲ ባሪያ ለመሆን ትፈልጋላችሁ? ባትፈልጉም ባሪያዎች ናችሁ፣ የአላህ ባሪያ ናችሁ አይደለም? አንዱ በሱዳን ተገናኘን። እውነቴ ነው፣ ዩኒቨርሲቲ የጨረሰ በትምህርት የራስ ተቅማጥ የያዘው ሰው ነው። ተቅማጥ እኮ አለ። ተቅማጥ በመቀማጫችን የሚወጣ ሰጋራ ብቻ አይደለም ተቅማጥ። አንድ ሰው ተምሬ ያለሁ ካለ ይፈላሰፍ ይፈላሰፍ ይፈላሰፍና ተቅማጥ ይዘዋል። በዛ እውነት እውነት ይህ ሰውየው ዩኒቨርሲቲ ተምሮ ከነዛ ይህን ምንድነው ኢአፋ ምናምን የሚሉ ነገር በጣም እንትን ነው፣ ራዲካል የሆነ ሰው ነው። የኮሚኒስት መጽሐፍት ጥጥት ተርጎ የጨረሰ ነው። ታጋይ ነኝ የሚል ሰው ነው። አሁን በሱዳን ተገናኘን። ከዛ በኋላ ሁለታችን አንዱ ምሳ ጋበዘኝ። እሺ ብለን እሺ በቃ ከዙሁር በኋላ እንመጣለን ብለን ነዋል። አሁን ዙሁር እንሂድ እንስገድ አልኩት። እባክህ አንተ ሂድ ስገድ፣ እኔ አልሰግድም አለኝ። ይህ መጀመሪያ ነው። እንዴት አትሰግድም አልኩት። ኧረ እባክህ ይህ ስገድ፣ እኔ አልሰግድም፣ ከነጭራሹም አልሰግድም አለኝ። እሺ ብዬ ሄጄ መስጊድ ሰግጄ መጣሁና አሁን ታክሲ አስቁመን ወደዛ የተጋበዝነው ቦታ ስንሄድ ጠየቅኩት። ወንድም ምን ነካህ አልኩት። በአገራችን በነበርንበት ጊዜ በጣም የሼኾች ልጅ ነህ። ያንተ ቤት ወንድምህ፣ አባትህ፣ እናትህ በሙሉ በዲን የታነጹና በጣም ጥሩ ሙስሊሞች የነበሩ፣ አንተ ምን ነካህ አልኩት። ታውቃላችሁ ምን አለኝ? የቁል ሊ እኔ ከቁርአን ብዙ የማይዓጅበን ነገር አለ አለኝ። ከቁርአን የማይዋጥልኝ ነገሮች አሉ በቁርአን አለኝ። ነጂስ እኮ ነው ታውቃላችሁ። እንዴት በቁርአን አንተን የማይረካና ደስ የሚያይ ነገር አለ? አዎ እንዲያውም መቀየር ያለበት በቁርአን አለ አለ። ደነገጥኩ፣ በጣም ደነገጥኩና በነገራችን በሱዳን ትልቅ መስጊድ ነበር። እዛ ደርስ ነበረኝ እኔ። እዛ ብዙ በትግርኛ ብቻ ነበር፣ ብቻ ብዙ ትግርኛ ተናጋሪዎች እዛ በመስጊዱ ለአንድ አመት ያህል ደርስ እሰጥ ነበር እዛ። አሁን እሱ ይህን ነገር ይሰማና ሃይማኖታዊ እንደሆንኩ ያውቃል። እሱ ግን ገና የኮሙኒስት ተከታይ እንደዚህ አይነት ነው። እና ምን አለኝ፣ በቁርአን እኔ በጭንቅላጤ የማይገቡ ቃላት አሉ፣ እንዲያውም ተሰርዘው ተደልዘው መቀየር ያለባቸው የማያስፈልጉ ቃላት አሉ አለኝ። እንደምን አልኩት። ታውቃላችሁ ምን አለኝ? አሁን በቁርአን አላሁ አክበር ይላል አለኝ። አዎ አልኩት። ምን ማለት ነው ታውቃለህ አለኝ። እኔ ነኝ እኮ ነው የሚለው ያለው ይህ ኢላህ፣ እኔ ትልቅ ነኝ እኮ ነው የሚለው አለኝ። እቲ አዎ እሱ እኮ ትልቅ ነው፣ እኔ ከኔ የበለጠ ትልቅ የለም እኮ ነው የሚለው አለኝ። አዎ እንግዲህ ታጋይ አይደለም አለኝ። እንግዲህ ታጋይ አይደለም ይሄ ትልቅ ትልቅ የሚለው እኛ ያኔ ታጋይ ሲሆን መተናነስ አለበት። ኧረ እባካችሁ አትስቁም እንዴ? አንድ አመት መሳቅ አለባችሁ ይህን ስትሰሙ። ወላ አልገባችሁም? የትግሬ አማርኛ ሆነባችሁ መሰለኝ። ወላሂ አልገባችሁም እንጂ እኔ በሙሉ በሳቅ እንድትሞሉት ነበር። አልገባችሁም። ማን ነው የሚያስረዳቸው ወንድሞች? እስቲ ያኒ ሰውየው በቁርአን የማይዓጅቡን ቃላት አሉ መሰረዝ አለባቸው የማያስፈልጉ ምንድነው ስለው አላሁ አክበር ይላል። ማን ነው የሚለው? አላህ እኮ ነው እንደዚህ የሚለው። አው እንዴት አላሁ አክበር አክበር እኮ ነው እሱ ትልቅ ስለው እንደዚህ እንግዲህ ትልቅ ነኝ
ነበረች ነቀቱላ ነበር።
ራሱ መጅልሳችን ያቋሽሻል ይህ አይነት አሳሰብ።
طيب إذن አላህ ስብሓነ ወተዓላ ጠዋፍ ሰባት አደረገው። ሳዒ በይነ ሰፋ ወልመርዋ ሰባት አደረገው። ሁለተኛ ነበረች ይህቺ፣ ይህን ጨርሰናል። ወደ ሶስተኛ ልወስዳችሁ ነኝ። ሰባት። يقول النبي صلى الله عليه وسلم في حديث صحيح في البخاري ومسلم፣ ማመን አለብን፣ እንዲያው መተርጎም አለብን። يقول: من تصبح كل يوم بسبع تمرات عجوة لم يضره في ذلك اليوم سم ولا سحر። በየቀኑ ሰባት የዓጅዋ ተምር የበላ ሰው፣ ጥዋት ተነስቶ ሰባት ተምር የበላ መርዝም ወይም ደግሞ ስሕር አይነካውም። የፈለገውን ሰው መጥቶ ስሕር ሊያደርግበት ቢሞክር ወይም በመርዝ ይገለው ስምን መርዝና አይቀበውም ይላሉ። ላኪን ለማ ምን ያሉ ነቢያችን ሸርጥ አደረጉ። ተምራት ተመራት ዓጅዋ አሉ። ዓጅዋ የመዲና ተምር ማለት ነው ወንድሞች። እና አንዳንድ ዑለማዎቹ የመዲና ተምር ብለው ስለወሰኑ ነቢያችን ሌላ ተምር አይሆንም አሉ። እሺ፣ ምንድነው ደግሞ ዓጅዋ? ዓጅዋ በመዲና ብቻ የሚገኘው የመዲና ተምር ነው። ልግለጽላችሁ ምን እንደሚመስል። መጀመሪያ ዋጋው በጣም ውድ ነው፣ ከሁሉ ተምር የተወደደ ነው። ሁለተኛ ጥቁር ነው። የመዲና ዓጅዋ ጥቁር ነው። ወላሂ እኔ አሁን ካሜራ የለኝም እንጂ በዚህ እኔ በቤቴ አለ፣ እዚህ አጠገቤ አለ፣ እሱ አሳያችሁ ነበር። ጥቁር ነው። ከዛ በኋላ ለይሰ ቢከቢር ወለይሰ ቢሰጊር፣ ከነዛ ትላልቅ ተምሮች አይደለም፣ ትናንሽ አይደለም፣ መካከል ነው። ወጣዕሙሁ አይደን እንደዛ ስኳራም የሆነ አይደለም፣ እንደዛ ደግሞ ዝቅ ያለ ጣዕም ላ፣ መካከለኛው ተምር የሚጥም ነው። لأن هناك أنواع من التمور፣ ተምር እኮ ብዙ አይነት ናቸው። ሱከሪ የሚባል ተምር አለ። ሳውዲ አረቢያ ከመጣችሁ የተምር አይነቶች ጠቅላላ የሚገኙ እዚህ ናቸው። እና ስኳራም የሚባል አለ። ተምር አጅዋ፣ ተምር ገሲም፣ ተምር ስሙ ጠፋኝ፣ አንድ ትልቅ አይነት ተምር አለ። ተምር ሰፋ የሚባል አለ። እና ብዙ ተምሮች ነው ያሉ። ይህ ተምር አጅዋ የተባለው የመዲና ተምር ብቻ ነው። ጥቁር ነው። ሁለተኛ ውድ ነው። ሶስተኛ ትልቅም አይደለም ትንሽም አይደለም። በጣም ጣፋጭ ሆኖ ልክ ምላስን የሚነካ ነገር አይደለም። طيب نؤمن بالحديث፣ ነቢያችን ያሉ ሐዲስ በደንብ እናምንባለን። نصدق بالحديث። ሰባት ተምር አጅዋ የበላ ስሕርም ወይም ደግሞ መርዝም አይነካውም። طيب እንዴት እናምነዋለን? እኔ ለምሳሌ ሰባት አጅዋ ተምር በልቼ ስሕር መጥቶ ቢነካኝ ምን እንበል? በሐዲሱ አናምንም? ላ ነቁሉ ሰደቀ ነቢይ ስ ሰለም ወከዘበ ጀሰዱክ፣ ያንተን ሰውነት ዋሽተዋል፣ ነቢያችን ግን እውነት ነው የተናገሩ። ልክ አንድ ቀን አንዱ መጣና ለነቢያችን ምን አላቸው? ወንድሜ እኮ ሆድ ቁርጠት አለው፣ ሆዱን በቃ መቀስ እንደዚህ ቅርጠት እንደዚህ አለው፣ ሆዱ ያመዋል አሉ። ፈቃለ ነቢ ስ ሰለም አንድ ቃል አሉ፣ በቃ አስቂሂ ዓሰለን እስቂሂ ዓሰለን፣ ማር አጠጣው አሉት። ሄደ ማር አጠጣውና ባሰበት። ተመለሰና ያ ረሱሉላህ እንዳልከኝ እኮ ማር አጠጣሁት ግን ባሰበት አሉ። ፈቃለ ነቢ ስ ሰለም እስቂሂ ዓሰለን፣ ሄድና አጠጣው ማር አሉት። ማር ሲያጠጣው እንደገና ባሰበት። በቃ ሆዱን ሊተኮስ ትንሽ ነው የቀረው። እንደገና ተመለሰና ያ ረሱላላህ ሁለተኛ ሳጠጣው ባሰበት ቁርጠቱ ምናምን አለው። فقال له في رواية كذب بطن أخيك وصدق الله፣ አላህ እውነቱን የተናገረው ግን የወንድምህ ሆድ ዋሸ ያሉት። كيف يعني አላህ ስብሓነ ወተዓላ ማር ሽፋእ ነው ስላለ እኔ ደግሞ ረሱሉላህ ነኝ ሽፋእ ነውና ያኔ ማር አብላው አጠጣው አልኩህ። እንግዲህ እኔና አላህ ዋሽተናል ማለት ነው። ላ፣ የዋሸው የወንድምህ ሆድ ነው።
አሉት። የወንድሙ ሆድም አልዋሸም እኮ። ላኪን ዑለማዎቹ በኋላ ምን ባሉ? الحديث يا جماعة الحديث رواه البخاري ومسلم። ዑለማዎቹ ሲፈስሩት ይህ ሐዲስ ምን አሉ? መጀመሪያ ማር ሲያጠጣው እንትኑ activity ው ጀመረ፣ አሰሉ ስራው ጀመረ። ስራው ሲጀምር ሆዱን ብጥብጥ አደረገውና በዛ ነው የሚቀርጠው የነበረው። ሁለተኛ ሲያጠጣው በጣም ጋለ፣ የማሩ ስራ ጋለ፣ reactive አደረገ፣ react አደረገ። በሶስተኛው ሲያጠጣው ቡ ብሎ በቃ በተውከትና በተቅማጥ በሙሉ የሚረብሸው የነበረ በሆዱ ሁሉ ወጣና ሰውየው ዓፊያ ሆነ። ስለዚህ ነቢያችን ለሶስት ጊዜ አጠጣው ሲሉት እርግጠኛ ነበሩ ፈውስና መድኃኒት እንደመሆኑ። ላኪን ልክ ነው። አሁን አንተ ለምሳሌ አንድ ዶክተር ሆዴን ያመኛል ካልከው ወይም አንድ በሽታ አለኝ ካልከው አንተ በየቀኑ ሁለት ሁለት ታብለት ውሰድ ለ4 ቀን ይልሃል። አንደኛው ቀን ሁለት ታብለት ስትወስድ ሊቆራርጥህ ይችላል። ሁለተኛ ቀን፣ ሶስተኛ react ያደረገ በመጨረሻ በሽታውን ይዞ ይሄዳል ማለት ነው። ይህ ደግሞ አሁን ደግሞ የተምር ሰባት ተምር አጅዋ በልተህ ካልዳነህ ወይም ደግሞ ስሕር ከቀረበ አንድ ነገር አለ፣ አንድ ነገር አለ እንጂ ነቢያችን አይዋሹም እንላለን። طيب እንግዲህ ሰባት የመዲና ተምር የበላ አላህ Subhanahu Wa Ta'ala ከነዚህ በሽታዎች አላህ ይከለክለዋል። ወደ አራተኛው ልውሰዳችሁ። አንተ ቁለ ለምሳሌ አንተ የራስ ምታት ከያዘህ ወይም የሆድ ቁርጠት ከያዘህ ወይም ያኒ በእጅህ አንድ ትልቅ ፔይን ከያዘህ ወይም የልብ በሽታ ከያዘህ ነቢያችን በሐዲስ ሙስሊም፣ ሐዲስ ሙስሊም ያኒ ትክክለኛው ሐዲስ ምን አሉ? በዛ በሚያምህ ቦታ እጅህ ታስቀምጥና أعوذ بالله وقدرته من شر ما أجد وأحاذر ትላለህ ሰባት ጊዜ፣ ሰባት ጊዜ። እንግዲህ ነገራችን አሁን ቶፒካችን ሰባት ነው አይደለም? ሰባት ጊዜ أعوذ بالله وقدرته በአላህና በችሎታው من شر ما أجد وأحاذر ከሚያመኝ ነገር ከሚያሰቃይ ነገር በአላህ ስምና በአላህ ትልቅነት በአላህ ቁድራ እንድድን አላህን ለምናለሁ ሰባት ጊዜ ካልክ ያ በሽታ ይተውሃል። Okay፣ نؤمن بالحديث፣ ሐዲሱ በደንብ ነው የምንቀበለው። እሺ ወደ አምስተኛው ልውሰዳችሁ። عدد أبواب الجنة سبعة፣ የጀና በሮች ሰባት ናቸው። ስምንተኛ ግን ተጨማሪ ረያን የሚባለው አለ። እንግዲህ የጀና በሮች ሰባት ናቸው፣ የጀሃነም በሮች ሰባት ናቸው። ለምን ሰባት ሆኑ? الله أعلم። طيب ወደ ስምንተኛው ልውሰዳችሁ። يقول النبي صلى الله عليه وسلم أمرت أن أسجد على سبعة أعظم رواه البخاري ومسلم። በሰባት አካላት እንድንሰግድ ነው አላህ ያዘዘን አሉ። አንዱ الوجه مع الأنف ግንባርህ ካፍንጫህ ጋር፣ ይህ አንድ ነው። اليدين أو بواطن اليدين ሁለት እጅህ የውስጥ እጅህ ሁለት ስንት ሆኑ? ሶስት። والركبتين ሁለት ጉልበት ስንት ሆኑ? አምስት። وأطراف القدمين የሁለት እግርህ ጣቶች ተክላቸዋለህ ሰባት። በእነዚህ ሰባት አጥንቶች እንድንሰግድ ነው ያዘዘኝ። أمرت أن أسجد على سبعة أعظم ይላሉ። طيب ወደ ዘጠነኛው ልውሰዳችሁ። يقول النبي صلى الله عليه وسلم اجتنبوا السبع الموبقات رواه البخاري ومسلم። ሐዲሶች የማመጣቸው አሁን ጠቅላላ የቡኻሪና የሙስሊም ሰሒህ ሐዲስ ናቸው። ተከልከሉ፣ ሰባት አሉ ጀሃነም የሚያስገቡ። ሙቢቃት ማለት يدخلونك في النار على طول ትላልቅ ወንጀሎች የተባሉ ከዚህ የበለጠ የለም። ከነዚህ ሰባት ወንጀሎች ከዛ የሚብሱ ወንጀሎች የሉም። እነዚህ ቀጥታ ጀሃነም የሚያስገቡ ወንጀሎችንና ከዚህ ተከልከሉ አሉ። ምንድን ናቸው እነሱ? قال النبي صلى الله عليه وسلم: اجتنبوا السبع الموبقات يعني المهلكات. قلنا ሰሓባ ምን አሉ? وما هن يا رسول الله፣ እነዚህ ሰባት ምንድን ናቸው? قال: الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي من يوم الزحف በጦርነት ጊዜ ጂሃድ في سبيل الله ሸሽተህ ወደ ኋላ መሸሽ ከነዛ ትላልቅ ወንጀሎች ነው። وقذف المحصنات الغافلات المؤمنات ይህ ደግሞ ትልቅ ወንጀል ነው። ቀዝፍ ማለት እገሌ ዚና ታረጋለች፣ እገሌ ዚና አድርጋለች ብለህ መናገር ቀዝፍ ይባላል። المحصنات العفيفات ንጹህ የሆኑ ሴቶች፣ ይህ ዚና እንትን አያውቁም፣ ንጹህ የሆኑ ሴቶች እንዲያውም አግብተው ወይም ሳያገቡ ፈርጃቸው ወይም ብልታቸው ጠብቆ የሚኖሩ ሙሕሰናት እነሱን ዚና አድርጋለች ማለት። الغافلات قال العلماء غافلات عن الزنا ولا يعرفنه أبدا ولا يفكرن فيه። ዚናም ጭንቅላታቸው አስቦ አያውቅም። ስለ ዚናም የሚያውቁት ነገር የለም። ከዚና የራቁ ልክ እንደ ምስራቅና ምዕራብ ናቸው ርቀታቸው። ንጹህ የሆኑ ዚና አድርጋለች ማለት ከነዛ ሰባት ትላልቅ ወንጀል የሆኑ አንዱ ነው። ጠይብ ለምን ሰባት ሆኑ? አላሁ አዕለም። ጠይብ ሰዳችሁ ነጃሰ ከልብ፣ ከልብ ውሻ የለከፈው በምላሱ የለከፈው ነገር ላ የጥሁር ኢላ ቢሰብዕ ገሰላት፣ በሰባት ውሃ ሰባት ጊዜ ካላጠብከው አንደኛው በቱራብ ማለት ነው አይጠሃርም። ጠይብ ለምን ሰባት? ለምን ሰባት? ስድስት ባደርገው አይጠሃርም፣ አምስት አይጠሃርም። በሰባት ውሃ ሰባት ጊዜ ታጥበዋለህ። ሰባተኛው ወይም ሶስተኛው ወይም አራተኛው ደግሞ በምን? በአፈር። ነቁሉ ሊማዛ ለምን ሰባት? ሁለተኛ ለምን በቱራብ ለምን በአፈር? አወለን መልስ ካላገኘህ አላሁ አዕለም ማለት ቁም ነገር ነው። ላኪን የቁሉ ባዕድ አልባሒሲን አንዳንድ የተመራመሩ ዑለማዎች ምን አሉ? አሁን ማለት ነው በዚህ ዘመን በውሻ ምላስ ወይም በአፉ የሚገኝ በምራቁ በውሻ ምራቅ የሚገኙ ማይክሮቦች የፈለገውን መድኃኒት ብታመጣ አይሞቱም አሉ። ውሃው ወይም ደግሞ በዛ ምራቅ የወደቀበት አፈር ስትጭንበት ይሞታሉ አሉ። በአፈር ብቻ ነው የሚሞቱ፣ በሌላ ግን አይሞቱም ብለው አንዳንድ የተማሩ ሰዎች አረጋግጠዋል ይህ ነገር። እኛ ግን ይህ ማረጋገጫ አይደለም ያሳምነን፣ ላ ነቢያችን አሉ خلاص በሰባት መታጠብ ነው። طيب ከዛ በኋላ 11ኛው ረሚ ጀመራት በሐጅ ድንጋይ የሚወረወር አይደለም፣ ሰባት ካልሆኑ ፍርስ ነው። ስምንት ካደረካቸው ስምንት እንትኑ ምን አለበት ራስ ራሱን ለምን አደበድበውን? ሸይጣን ደግሞ ምን አባቱ መልዑን በድንጋይ እንደዚህ 7 8 10 20 ጊዜ ብትመታው ረሚ ጀማራት አንተ አበላሸኸው። ሰባት ብቻ ነች፣ ሰባት ድንጋይ ሊሙደ 3 አያም ለሶስት ቀን 7 7 7 7 ነው የምትጥለው። طيب 12ኛው አልዓቂቅ ልጅ ከወለድክ ያኒ ወንድ ይሁን ሴት ህፃን ልጅ ከወለድክ በሰባተኛው ቀን ነው ሩድ የምታርድለት። ያኒ የበለጠው ሰባተኛ። طيب ለምን ሰባተኛ ለምን ስምንተኛ አይሆንም? አላሁ አዕለም። በሰባተኛው ጊዜ ቀን ነው። ወደ 13ኛው ልውሰዳችሁ። የቁሉ ነቢ ሰለላሁ ዐለይሂ ወሰለም አዲቡሁም ሊሰብዕ፣ ህፃኖቹ 7 ዓመት ሲደርሱ እስከ 7 ዓመት አድቧቸው፣ በደንብ አሳድገው አስተምረው 7 ዓመት 7 ዓመት ከደረሰ ወድሪቡሁም ሊዓሽር፣ ከ7 ዓመት እስከ ያለ ደግሞ መምታት ጀምሩ። ያኒ ጠፍ ጠፍ ታደርገዋለህ እንደዚህ በቃ አንድ ነገር ካለ ያኒ መምታት ትጀምራለህ ለልጁ። ልጁን መምታት በስ ዝም ብሎ የሚያቆስል ምናምን እንዳትመታው። ጠይብ ለምን 7 ዓመት? ለምን 6 አይሆንም? ለምን 7 8 አይሆንም? ላ አዲቡሁም ሊሰብዕ። ጠይብ ወደ 10 የሚቀጥለው ወሰዳችሁ። አልኡድሒያ ያኒ በአረፋ ጊዜ የምታርደው ሩድ ኢማ ሻ ወይም በግ ወይም ፍየል ለአንድ ሰው ማለት ነው፣ ለአንድ ሰውና ለቤተሰቡ፣ አው በቀራ አው ጀመል ሊሰብዕ። ለምሳሌ እኔ በካረድኩ ለእኔና ለቤተሰቦቼ አንድ በግ፣ በሬ ካረድን ወደ ሰባት ነካፍለዋለንና አንድ የሰባተኛው እኔ ወስድ ኡድሕያ አድርጌ እንላለን። ወይም ግመል በሰባት ትከፈላለች። ጠይብ ለምን በሰባት ለምን በስምንት በዘጠኝ በ10 በስድስት በአምስት አይሆንም? ላ በሰባት። هذه عبادة አላህ በሰባት ፈለጋትና በሰባት ትከፍለዋለህ። طيب أما العقيق ልጅ ከወለድክ ግን በግ ነው የምታርደው ወይም ፍየል። በሬ በሰባት አይሆንም። ለዓቂቅ اللي هو ለልጅ የወለድከው በሬ ወይም ግመል በሰባት ከፍለህ አይሆንም። አንድ እንስሳ ለአንድ ሰው ብቻ ነው የሚሆነው። እሺ እንቀጥል። አላህ ስብሓነሁ ወተዓላ ስለ ንግግሩ ሲናገር የአላህ ንግግር ከላሙላህ ስንት ነው? ከላሙላህ ወንድሞች ስንት page ነው? ስንት volume ነው? ስንት ቃላት ነው የተናገረው አላህ ስብሓነሁ ወተዓላ? የሚናገረው ያለው ስንት ቃል ነው? አይጨረስም። ትልቅ ትምህርት እናገኛለን። አሁን ለምሳሌ the biggest lecturer በዓለም ያለው lecture የሚያደርግ ወይም ትልቁ ዓለም ዳዕያ ተናገር ብትለው ይጨረሳል ንግግሩ? እንዴት አይጨረስም? እስቲ አንድ ፕሮፌሰር አምጡ። ፕሮፌሰር ስለ ህግ የተማረ ፕሮፌሰር አምጡና ተናገር በሉት። የሚያውቀው ነው የሚናገረው። ስንት ያውቃል? ሚሊዮን ላላላላ 2 ሚሊዮን ለ10 ሚሊዮን ቃላት ነው የሚያውቀው። ተናገር በሉት። በመጨረሻ ንግግሩ ሊያልቅ ነው። ለምን? እውቀቱ ስላለቀ። ቆይ ልንገራችሁ። ለምሳሌ አንድ ሰው ስለ ጥንቸል ተናገር ብትለው ምን ሊናገር ነው? ወላ ጥንቸል እንስሳ ነች፣ እንደዚህ እንደዚህ እግር አላት፣ አንጀት አላት፣ ምናምን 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 ምናምን፣ ሳይንስ ጨምሮ ዲን ጨምሮ ምን ጨምሮ ምን ጨምሮ 1 ሰዓት 2 ሰዓት 10 ሰዓት ሊናገር ነው። ከዛ እውቀቱ ሊጨረስ ነውና ይቆማል። ላኪን የአላህ ቃላት አይጨረስም። ለምን? እውቀቱ ስለማይጨረስ። ገብታችኋል ወንድሞች ይህን ሕክማ? يقول سبحانه وتعالى ولو أنما في الأرض من شجرة أقلام والبحر يمده من بعده سبعة أبحر። ለምን ሰባት? አላህ በመሬት ያሉ በሙሉ ዛፎችና አትክልቶች ቆርጠህ ቀለም ብታረጋቸው፣ ስክሪፕቶ ብታረጋቸው፣ ባህሩ ደግሞ ያለው ባህር በሙሉ ባህር ቀለም ink ብታርገው፣ እንዲያውም ሰባት ባህር ብታመጣ፣ ለምን ሰባት? እንግዲህ 8 ሚሊዮን ሰባት አለ። ቁርአን እኮ ነው የማነበው። ولو أنما في الأرض من شجرة أقلام፣ አሉ የተባሉ በመሬት ዛፎችና አትክልቶች እንጨቶች በሙሉ ጠርበህ ጠርበህ ምን ስንት ሚሊዮን ቀለም ብታደርግ ትጽፋለህ። የአላህ ከላም ትጽፋለህ ትጽፋለህ ትጽፋለህ። ያው ቀለም ተሰበረ፣ ጣለው፣ ሌላ ቀለም አምጣ። እንደገና 10 ዓመት ጣለው፣ ሌላ ቀለም አምጣ። በመሬት ያሉ እንጨት የነበሩም አሁን ያሉም ሁሉ ሰብስበህ ቀለም ብታረገው፣ ባህሩ ደግሞ ink ብታረገው፣ እንደገና ሰባት ባህር ብትጨምር የአላህ ቃላት አይጨረሱም። እኔ ይህን አያ ያመረቅነኛል፣ እውነቴ ነው። ምክንያቱም ጭንቅላታችን beyond our mind ነው፣ አናውቀውም። ولو أنما في الأرض من شجرة أقلام والبحر يمده من بعده سبعة أبحر ما نفدت كلمات الله إن الله عزيز حكيم። بل በሌላ ሱራ በሱረት الكهف ምን ይላል አላህ سبحانه وتعالى? لا بس በሌላ ሱራ مثل الذين نعم ምንድነች? በሱረት ሰላማት በሱረት አልካህፍ እስክያት አንድ አለች፣ ሰባት ባፊ አለች የጠፋችብኝ። ሱረት አልካህፍ ያኔ ሰባት ባህር ምናምን የሚለው አለ። ቆይ ቆይ እንግዲህ የታባቱ ሸይጣን ሊያስረሳኝ ነው። ወላሂ አስታውሰዋለሁ፣ አልረሳውም። እውነት ረሳሁት ወላሂ። እስቲ እርዱኝ ወንድሞች። እሺ በኋላ አስታውሰዋለሁ። በሱረት ካህፍ ሰላማት ፈልግት በሱረት አልካህፍ መጨረሻ ሱረት አልካህፍ ቦታዋ ማቃታለው እዛ አለች እንትኑ أيوه قل لو كان البحر مدادا لكلمات ربي لنفد البحر قبل أن ينفد كلمات ربي። ጫፉ እኮ ሰጠኝ። አሁን አስታውሱት። قل لو كان البحر نعم ሰላማት አውጣው። ስንተኛው አያት ነው? እና أيوه قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا። ይህን ባህር ሰባት ባህር እንደገና ሰባት እንደገና ሰባት እንደገና ሰባት እንደገና ሰባት ባህር ብታመጣ እስከ የውም አልቂያማ የአላህን ቃላት ብትጽፍ ባህሩ ይጨረሳል እንጂ የአላህ ቃላት አይጨረስም። ምክንያቱም የአላህ ዕልም ስለማይጨረስ እንላለን። ሰባት ባህር። እሺ እንደገና እንቀጥልና አላህ ስብሐነ ወተዓላ ምን ይላል? ተክቢራት አልዒደይን ዒድ ፈጥርና ዒድ ዓረፋ በመጀመሪያው ረክዓ አላሁ አክበር አላሁ አክበር ሰባት ተክቢራ ታደርጋለህ። ከዛ ቁርአን ቀርቶ በሁለተኛው ረክዓ ደግሞ አምስት ተክቢራ ያደርጋል። ለምን ሰባት? እንግዲህ ለምን ሰባት ተክቢራ? አላሁ አዕለም። يقول سبحانه وتعالى وسخر الله الريح على قوم عاد 7 ليال። ትናንትና በሱረት አልሐቃ እንደተማርነው 7 ቀን ንፋሱን ለቀቀባቸው አይደለም? በሰባት ቀንና በስምንት ሌሊት ፈጃቸው አላህ Subhanahu Wa Ta'ala። ለምን 7 ቀን? Why? الله أعلم። طيب በእንትኑ በሐጅ ጊዜ በሐጅ አንድ ትልቅ ስህተት ተሳሳት ታርዳለህ ወይም ደግሞ አንድ ነገር ታርዳለህ ወይም ትጾማለህ የሚለው ነገር አላህ Subhanahu Wa Ta'ala ምን አለ? فمن لم يجد فصيام 3 أيام في الحج و7 إذا رجعتم። 10 ቀን ትጾማለህ ቅጣትህ አይደለም? 3 ቀን በሐጅ 7 ቀን ደግሞ ወደ ቤት ስትመለስ ይላል። طيب በሱረት ዩሱፍ ከሄድን ያንትኑ መሊኩ ንጉሱ ህልም አየ። ህልም ያየው ምንድነው ያየው? ሰባት በሬዎች በጣም ወፍራም ለሆኑ በሬዎች ቀጫጭን ለሆኑ በሬዎች ሲበሏቸው አየ። وقال الملك إني أرى 7 بقرات سمان يأكلهن 7 عجاف። እነዛ ሰባት በሬዎች የከሱ እንትን የወፈሩ እንትኑ የከሱ ሰባት በሬውና ይበሏቸዋል። በህልም እኮ ነው ያየው ንጉሱ። ከዛ በኋላ የሚፈስረው ሰይድና ዩሱፍ ነው። وقال الملك إني أرى እነዚህ ጠንቋዮች በሙሉ ሰበሰባቸውና ህልም የምትፈቱ ከሆነ ይህን ህልም ፍቱልኝ አላቸው። ምንድነው? وقال الملك إني أرى በሌሊት አየሁ 7 بقرات سمان ወፍራም የሆኑ ሰባት በሬዎች አየሁ። يأكلهن ማን ሲበላቸው? سبع عجاف የከሱ አጥንት የሆኑ ሰባት በሬዎች ለነዛ ለወፈሩ ሰባት በሬዎች ሲበሏቸው አየሁ። የስንዴ ሰባት እንትኑ ሰባት ዘለላ ሰባት ለሌላ ሰባት ሲበሉ አየሁ። ለምን ሰባት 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 ሆኑ? الله أعلم الله أعلم። وسبع سنبلات خضر يأكلهن እንደዚህ አለ ያቢሳት ሰባት። እሺ ከዛ ቀጥሎ ያለው ወደ ሰባት ስንሄድ አሁን የሰባት እዚህ እናቋርጥ። 7 1 2 3 4 5 6 7 እዚህ እናቋርጥና ወደ 70 እንሄድ። 70 70 70,000 ملك يمسكون جهنم። ነቢያችን እንዳሉት በ أرض المحشر ጀሃነም አምጧት ይባላል። وجيء بجهنم يومئذ፣ ጀሃነም ተሸክሞ የሚያመጧት በየ corner ኡ 70 corner አላት እሷ፣ 70 زاوية፣ በ70 زاوية በእያንዳንዱ زاوية 70,000 ملك። ለምን 70? ለምን 70,000 ملك ይይዟታል? እሺ፣ ሌላ አላህ سبحانه وتعالى ለነዛ ሙናፊቆች ምን አለ? استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم። 70 ጊዜ እንኳን እስትግፋር ብታረግላቸው አላህ አይገፍርላቸውም እነዚህ ሙናፊቆች። ነቢያችን ምን አሉ? 70 ጊዜ ስላለ ለምን 71 እስትግፋር አላደርግም አሉ። ለምን 80 አላደርገውም አሉ። ልክ በላይ ላይ ሄዱ አየው። استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة። 70 مرة ማለቱ አላህ ለብዛት ነው፣ ግን 70 መረጠ እንጂ 70 exactly 70 ማለት አይደለም። ነቢያችን ግን ምን አሉ? እንዴ አሁን እኮ 70 ጊዜ እስትግፋር ካደረግላቸው አልቀበልም አለ፣ ለምን 75 አላደርገውም የሚል ሐሳብ መጣላቸው። ከዛ ሌላ አያ በሱል ሙናፊቂን ሌላ አያ ወረደ። إن تستغفر لهم لن يغفر الله لهم፣ የፈለገውን እስትግፋር ብታረግ አላህ سبحانه وتعالى አይገፍርላቸውም አለ። እና 70 ለምን መረጠ እዚህ? طيب، يقول النبي صلى الله عليه وسلم لقد نزل من الملائكة 70,000 لتشييع جنازة سعد بن معاذ። سيدنا سعد بن ሙዓዝ ሲሞት عرش الرحمن የአላህን ዓርሽ ያንቀጠቀጠው በሞቱ 70,000 መላኢካዎች ወረዱ ጅናዛውን ሬሳውን ተሸክሞ ወደ ቀብር ለማስገባት 70,000 መላኢካ ወረዱ። طيب፣ አራተኛ አላህ النبي صلى الله عليه وسلم ምን አሉ? إن الرجل ليتكلم بكلمة لا يبالي بها። አንድ ሰው አንድ መጥፎ ንግግር ይናገራል፣ አንዲት ቃል መጥፎ ያወጣል፣ አላህ የሚያስቆጣ ቃል ያወጣል አይደለም? እሱ ግን ችላ ግድ አላለም። ይህን እንትኑ ቃል ያወጣው ግድ አለው። ምን አሉ ነቢያችን? إن الرجل ليتكلم بكلمة لا يبالي بها يهوي بها في النار 70 سنة። 70 ዓመት የሚወስድ መንገድ በጀሃነም ይጠበሳል አለ። ምን ማለት ነው ወንድሞች? 70 ዓመት በጀሃነም ሲያስገቡት ወደ ታች ለመድረስ 70 ዓመት ያስፈልገዋል። ለምን 70? الله أعلم። አምስተኛ ምን አሉ ነቢያችን? ناركم هذه፣ ይህች የአዱንያ እሳት እኮ هي جزء من 70 من نار الآخرة። የጀሃነብ የአኺራ ጀሃነብ ከአዱንያ ጀሃነብ በ70 እጥፍ ትግላለች። 70 ለምን 70? ለምን 70? እውነተኛ 70 ነው፣ ግን ለምን 70 ሆነ? ይህ ጥያቄ ሌላ ነው። ላኪን እውነተኛው 70 ነው። ዝም ብሎ ለጌጥ አይደለም 70 የመረጡት ነቢያችን። ላ አሁን አምጥተን ሚዛን experiment ብናደርግ የአዱንያ نار የጋለች የአዱንያ نار የጀሃነብ نار ብትናመጣ 70 ጊዜ እጥፍ እሷ ትግላለች ማለት ነው። ሌላ ነገር يقول النبي صلى الله عليه وسلم፣ الله أكبر፣ ይህን ስሰማ ደስ ይላል والله። فضل العالم على العابد 70 درجة في حديث صحيح። አንድ ዓሊም ብታመጣ አንዱ ደግሞ ሌትና ቀን የሚሰግድና የሚጾም ብታመጣ ይህ ዓሊም ከዛ ዓብድ በ70 ጊዜ ይበልጣል አሉ። በ70 ደረጃ። ለምሳሌ አንዱ ዓሊም አለ፣ በየሌሊቱ 100 ይሰግዳል። ሁሉ ጊዜ ሌሊት ነው የሚሰግደው፣ አይተኛም። ቀንም ይጾማል። እሺ ይህን አስቀምጠውና ዓሊም አምጣ፣ ሌሊትም ብዙ አይሰግድም፣ ብዙም አይጾምም። ላኪን ከዚህ ዒባዳ ከሚያደርገው በ70 ደረጃ ይበልጣል አሉ። الله أكبر። ለምን ዓሊሙ አሉ ዑለማዎች ያ ዒባዳ የሚያደርገው ሰው ለራሱ ብቻ ነው አሉ። ለራሱ ጥቅሙ ለራሱ ነው። የሰገደውን ቢሰግድ ጀና ይገባበታል እሱ ራሱ፣ የጾመው ቢጾም ራሱ ጀና ይገባበታል። ዓለሙ ግን ለኡማ ነው አሉ። እንዴት ለኡማ? የሸይጣን መግቢያ ቀዳዳዎች የሚያውቅ ዓለም ብቻ ነው። أيها الناس اتقوا ربكم ሸይጣን እንደዚህ ነው ብሎ አዋጅ የሚያደርግ ዓለሙ ነው። ቁርአን የሚፈስር ዓለሙ ነው። የተደበቀው የአላህ ምስጢር በቁርአን የሚያወጣው ዓለም ነው። የሸይጣን አበሽቃል በጣም ያናድዳል። ስለዚህ አንድ ዓለም 70 ደረጃ አለው ከአንድ ዓብድ። اللهم اجعلنا يا ربي علماء። نعم علماء አድርገን አላህ سبحانه وتعالى። እሺ ሌላ يقول يدخلون 70,000 الجنة من أمة محمد بغير حساب። አንድ ቀን ነቢያችን ምን አሉ? ከኡመቴ 70,000 ያሉ አለምንም ሒሳብና አለምንም ምርመራ ጀና የሚገቡ። አንድ ዑካሻ የሚባለው መጣና يا رسول الله ادع الله لي أن أكون منهم፣ ከነዚህ 70,000 بدون حساب ጀና የሚገቡ እንደሆን ለአላህ ዱዓ አድርግልኝ አሉት። فقال النبي صلى الله عليه وسلم أنت منهم አሉት። አንተ ከነዛ 70 ነህ አሉት። አንድ ሰሓቢ ተነሳና እኔም ዱዓ አድርጉልኝ ረሱሉላህ አላቸው። ሰበቀከ ቢሃ ዑካሽ፣ አንድ እድል ነበረች፣ እሷም ዑካሻ ወሰዳትና ሂድና ጣር፣ በመጣርና በእንትኑ በትግል ልታገኘው ትችላለህ። ዑካሻ ግን خلاص አወቀ፣ ከመሞቱ በፊት ከነዛ 70,000 መሆኑን አወቀ። አንድ ብቻ ነበር እድሉ አሉት። طيب ከዛ ቀጥሎ ያለው ሰይድና ሙሳ አንድ ቀን አላህ ጠራው። የት ነው የጠራው? ና ለመነጋገር ብሎ ጀበል ጡር ሲና ያኒ በዚህ በእስራኤል እንትን ያለው ትልቁ ተራራው ሲና የሚባለው ጡር የሚባለው እንትኑ ተራራ ነው። ወደዛ ጠራው አላህ Subhanahu በዝርዝር ነው የፈሰርኩት። ስንት ይዞ ሄደ? 70። واختار موسى رجلا لميقاتنا፣ 70 ሰዎች መርጦ፣ 70 ይዘህና ስላለው ነው እንጂ እሱ አይደለም የመረጠው። 70 ሰዎች መርጦ ምርጥ ምርጥ የሆኑ 70 ሰዎች ይዞ ወደ አላህ ሄደ። አላህ Subhanahu Wa Ta'ala ሙሳን አገኘ፣ ተነጋገሩ ከእንትኑ ጋር ከአላህ ጋር ተነጋገረ ሰይድና ሙሳ። እነዛ 70 ሰዎች እኛ አናምንልህም አሉት። አንተ ብቻ ልታየው ነው፣ እኛ ከአላህ ጋር ካልተነጋገርን፣ አላህን አላየም ግን ተነጋገረ ከአላህ። አንተ ብቻ ነው የምትነጋገረው፣ እኛስ እሱ ካላነጋገረን አላምንልህም አሉት። አላህ ምን አደረጋቸው? ሰባዎቹን ገደላቸው። ሰባዎቹን ሞቱ። ሲሞቱ ሰይድና ሙሳ አለቀሰ። አለ ምን ነው ሙሳ አለው፣ ያ ረብ ከፈለክ እኮ እዛ በአገራቸው በነበሩበት ጊዜ ልትገድላቸው ትችል ነበር። አሁን ግን ሙሳ 70 ምርጥ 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 ሰሓቦቹ ይዞ ሄዶ ገደላቸው እንድታስብለኝ ነው። ህዝቡ እኮ ሙሳ ሰሓባዎችን ገደለ ሊሉት ነው። እባክህ ጌታዬ አታሳፍረኝ። ፈአሕያሁም እንደገና ተነሱ፣ ከሞት ተነሱ። هذا قرآن في سورة البقرة። طيب ከዛ ቀጥሎ ያለው إن كلمة القيامة يعني يوم القيامة تكررت في القرآن الكريم 70 مرة። سبحان الله 70 ጊዜ ቅያማ የምትለው ቃል 70 ጊዜ ጠቀሳት አላህ Subhanahu Wa Ta'ala። ወከሊመት ጀሃነም የምትለውስ 70 ጊዜ በቁርአን፣ ላ 77 ጊዜ ጀሃነም 77 ጊዜ፣ ቅያማ 7 ጊዜ 70 ጊዜ በቁርአን ተጠቅሳለች። ገባችሁ? የውመል ቅያማ 70 ጊዜ፣ ጀሃነም 77 ጊዜ። ጠይብ ይህ ሰባትና ሰባ ሰባትና ሰባ ለምንድነው ብዙ ጊዜ በቁርአንና በሐዲስ የቀረረው? አላሁ አዕለም። ጠይብ ከዛ በኋላ አላህ Subhanahu Wa Ta'ala ይህን መናጢ የሆነው እንትኑ ካፊሩና ሙሽሪኩ በሱረት አልሐቃ የተማርነው ምን አለ አላህ Subhanahu Wa Ta'ala? ኹዙሁ فغلوه፣ ይህን ካፍር ውሰዱትና እሰሩት። የሚታሰሩ ደግሞ ሁለት እጁ በአንገቱ ላይ ነው የሚታሰረው። በምን እናስረው እንግዲህ ጌታዬ በምን ይታሰር? ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه። 70 ክንድ የሆነው የጀሃነም ሰንሰለት አምጣችሁ በአፉ አስገብታችሁ በቂጡ አውጥታችሁ ተጫወቱበት ይላል አላህ Subhanahu Wa Ta'ala። 70 ለምን 70? الله أعلم። መጨረሻው ما من عبد ይሎ ነቢያችን ሰለላሁ ዐለይሂ ወሰለም ما من عبد يصوم يوما አንድ ቀን ለአላህ ብሎ የጾመ ሰው في سبيل الله إلا باعد الله بذلك اليوم وجهه عن النار 70 خريفا። ለአላህ ብሎ አንድ ቀን የጾመ ሰው 70 خريف ማለት يعني አንድ season ማለት ነው፣ 70 ዓመት ማለት ነው። 70 ዓመት ከጀሃነም ያርቀዋል አላህ Subhanahu Wa Ta'ala። ወይም የ70 ዓመት ርቀት ከጀሃነም ያርቀዋል አላህ Subhanahu Wa Ta'ala ይላሉ ነቢያችን። ኢዘን 77 7ና 70 ወላሂ እኔ በሙሉ ብጠቅሳቸው በመቶ የሚቆጠሩና በሺህ የሚቆጠሩ ናቸው በሐዲስና በቁርአን የተጠቀሱ። ምስጢሩ ግን እስካሁን ድረስ ማንም ዓለም ሊያውቀው አልቻለም። 7ና 70 በብዙ ጊዜ ተጠቅሰዋል ማለት ነው። እንግዲህ ወንድሞችና እህቶች የዛሬ ደርሳችን ثنائيات፣ ثلاثيات፣ رباعيات፣ خماسيات፣ سداسيات፣ سباعيات የሚባለው ተጨርሰዋል። አሁን በሰባት ለሚመጣው ሳምንት።